ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አላችሁ? ከኢትዮጵያ ቴሌቪዥን የዳጉ የቀጥታ ስርጭት ፕሮግራማችን ተጀምሯል። አብራችሁን ቆይታችሁ ፕሮግራማችን እንድትከታተሉ በአክብሮት እንጋብዛለን። የዛሬው የዳጉ የመወያያ ርዕሳችን ደግሞ የትምህርት ጥራትን አስመልክተ በሀገራችን ምን ይመስላል፣ ምን አይነት ግድፈቶች አሉ፣ እንዴት ይሻሻላሉ የሚሉ ሀሳቦችን ነው በስፋት የምናነሳው። እንግዲህ ሀገራት የእድገት ደረጃ መስፈርታቸው ነው፣ የስልጣኔ መገለጫም ነው። ከዛ ባሻገር ደግሞ ሰብአዊ ልማት ወይም ደግሞ ትምህርት ላይ ያተኮሩና አተኩረው የሰሩ ሀገራት በቴክኖሎጂ፣ በአዳዲስ ግኝቶችና በምጣኔ ሀብት ጭምር በዓለም አቀፍ ደረጃ ተወዳዳሪ መሆን የቻሉ ሀገራት ናቸው። የተባበሩት መንግስታት ድርጅት የምዕተ ዓመቱ የልማት እቅድ ግብ ከትምህርትን ከማድረግ ወይም ደግሞ የትምህርትን ተደራሽነት ከማድረግም ባሻገር የእድገት መመዘኛ መስፈርት፣ የሀገራት የእድገት መመዘኛ መስፈርትም አድርጎታል። በኢትዮጵያ ከ30 ሚሊዮን በላይ የሚገመቱ ተማሪዎች በተለያዩ የትምህርት ደረጃዎች ወይም እርከኖች ውስጥ ተማሪዎች ሆነው ይገኛሉ። በትምህርት ተደራሽነት ላለፉት 20 ዓመታት የተሻለ አፈጻጸም በሀገራችን እንዳለ ይታመናል። የትምህርት ጥራትን አስመልክቶ ግን እስካሁን ድረስ በጣም አጠያያቂ ጉዳዮች አሉ። ይሄ ጉዳይ ምን አይነት ጉድለት ቢኖረው ነው፣ በምን መንገድስ መሻሻል ይችላል የሚሉ ሀሳቦችን ነው ቀደም ሲል እንዳነሳ ነው በድጋሚ የምናነሳው። አብራችሁ ሆናችሁ ፕሮግራማችን እንድትከታተሉ በድጋሚ ጥሪ ያቀርባለሁ። ተመልካቾቻችን በዚህ ጉዳይ ላይ ሀሳብ አስተያየት ቢኖራችሁ 0112ን እያስቀደማችሁ 7042 35 ላይ የደወላችሁ ሀሳብና አስተያየት ትሰጡናላችሁ። ተመልሰን እንገናኝ። ጥሩ ጊዜ ይሆንልን። ተመልሰናል ተመልካቾቻችን። እንግዲህ እንደተለመደው ሁሉ በዚህ ፕሮግራም ላይ እንግዶች ጋብዘናል። እንግዶቻችን ዶክተር መራዊ ጎሹ የሕግ ባለሙያ እንደዚሁም በእርግብ የትምህርት አገልግሎት የትምህርት ጥራት ባለሙያ ናቸው። እንደዚሁም ደግሞ ዶክተር ዮሐንስ ወጋሶ በትምህርት ሚኒስቴር የትምህርት ፕሮግራም ጥራት ማሻሻያ መሪ ስራ አስፈጻሚ ናቸው። ዶክተር እኩልነት ምስጋና በሜዲካል ትምህርት ጥናት ረዳት ፕሮፌሰር እንደዚሁም ተመራማሪ ናቸው። እንግዶቼ ስለመጣችሁ በጣም አድርጌ አመሰግናለሁ። መልካም። ቀደም ሲል ለማንሳት እንደሞከርኩት ያው እናንተም በደንብ በውስጡ ስላላችሁ የምትገነዘቡት የምትረዱት ለረዥም ዓመታት experience ያደረጋችሁት ጉዳይ ነው ብዬ አስባለሁ። ከተደራሽነት ጋር ተያይዞ አሁንም ላይ ጥረቶች ሊኖሩ እንደሚችሉ ብናስብም ነገር ግን በአንጻራዊነት የተሻለ ውጤት ስላለው ጥራት ላይ ግን እስካሁን በተለይ ከ10 ዓመት ወዲህ ተደጋጋሚ የሚነሳ ጉዳይ ነው፣ ያልተሻገርነው ችግር ነው እንደ ሀገር የሚሉ እሳቤዎች ናቸው ያሉት። ይህን ጉዳይ ያው በተደጋጋሚ ሚዲያ ላይ ማምጣት ማውራትና መፍትሄ ማምጣት ያስፈልጋል የሚሉ እሳቤዎች አሉ። ከዚህ ጋር አያይዘን ነው እንግዲህ የዛሬ ፕሮግራማችንን የሚሄድ ማድረግ የፈለግነው። ቅድሚያ እስቲ ለባለሙያ ልስጥና ለዶክተር ልስጣቸውና እስቲ በኢትዮጵያ የትምህርት ጥራት ስንመለከት ምን ያህል ደካማ ሆኗል፣ ምንስ ነው ይሄን ያመጣው የሚል እሳቤ ያለውት በርሶ?
እግዜር ይስጥልኝ። በኢትዮጵያ የትምህርት ጥራት ከማንሳታችን በፊት በዓለም አቀፍ ደረጃስ የትምህርት ጥራት ምን ደረጃ ላይ ነው ያለው ብለሽ ብታይ ቀውስ ውስጥ ነው ያለው። ኢትዮጵያ ላይ ብቻ አይደለም የትምህርት ጥራት ችግር ያለው፣ ምንም በታዳጊ ሀገሮች ላይ የተባባሰ ቢሆንም የትምህርት ጥራት ግን በአጠቃላይ በዓለም ዙሪያ ቀውስ ውስጥ ነው ያለው። እኔ አሁን እንደ ባለሙያ የትምህርት ጥራትን technical የሆነውን ወይም መስፈርቱን ሳይሆን አተኩሬ መናገር ምፈልግ የትምህርት ጥራት ሲባል ለወላጅ ወይ ለተማሪ ለአስተማሪ ምን ማለት ነው ብለን ብናይ እኔ በደንብ ግልጽ ነው የሚታየኝ በ X እና በ right መካከል ያለ ማለት ነው። So ተማሪዎች ስንት X ያገኛሉ? አንድ ተማሪን ለምሳሌ መደመር አስተምረሽው 2 ሲደመር 2 3 ስትዩ 3 ካለሽ X ያገኛል ማለት ነው አይደለም? So ያ ያስተማርሽው ትምህርትን ልጁ አልያዘውም ማለት ነው። So የትምህርት ጥራትን በዛ አይነት መልኩ ማየት ይጠቅማል ብዬ አስባለሁ። So ቀላል ለመነሻ የሚሆን ለመናገር ያህል ለምሳሌ በአዲስ አበባ ከተማ ውስጥ ምን ያህል X ይሰጣል፣ ምን ያህል right ይሰጣል ብለሽ ለተማሪዎቻችን እያንዳንዱ ተማሪ ምን ያህል X ያገኛል ብለሽ ብታይ በአዲስ አበባ ከተማ ውስጥ ብቻ በአመት ከ700 ሚሊየን እስከ 1 ቢሊየን X ይሰጣል። አስቢው እንግዲህ ስለዚህ አሁን ስለ ትምህርት ጥራት ልንነጋገር ስንል ወደ ምክንያቱም ያ ነው ለተማሪ የሚገባው። ስለ ትምህርት ጥራት ምንድን ነው መስፈርቱ ብለሽ ስትነግሪው ምን ያህል X እያገኘ ነው አንድ ተማሪ፣ ምን ያህል right እያገኘ ነው ከሚለው አንጻር አተኩሬ ነው እኔ ዛሬ ነገር
በፕሮጀክት ይሄንን እየሰራችሁ ትንቀሳቀሳላችሁ ይመስላል።
አዎ፣ እኛ ትኩረት ሰጥተን የምንሰጠው okay ምን ያህል ተማሪ ነው X እያገኘ ያለው፣ ያንን X ስ እንዴት አድርገን ነው ማረም ያለብን የሚለውን አተኩረን ነው። የትምህርት ጥራትን ለማሻሻል ይህን ያህል X አንድ ተማሪ እያገኘ ትምህርት ጥራትን ማረጋገጥ አይቻልም። ግን ችግሩ ግን ቀውሱ ግን ዓለም አቀፋዊ ነው። ኢትዮጵያ ውስጥ ብቻ አይደለም X እየተሰጠ ያለው። በተለይ በታዳጊ ሀገሮች ላይ ብዙ X ይሰጣል። ግን በዓለም አቀፍ ደረጃ የትምህርት ቀውስ መኖሩ፣ የትምህርት ጥራት ችግር መኖሩን ታምኖበታል ማለት ነው።
ዶክተር፣ እዚህ ጋር አሁን X ም right የምንለው ውጤት ነው። ሄዶ ሄዶ ልጆች በሂደት ተምረው ሄደው ያገኙት result ወይም ውጤታቸው ነው እንጂ ትምህርት ጥራትን ደግሞ ከዛ በፊት ነው ማየት ያለብን ብዬ አስባለሁ። ስለዚህ እንደ ምክንያት ምን ምን አለ ከኋላ እንደዚህ ይሄ ሁሉ X እንድናገኝ ወይም ደግሞ እንዲህ አይነት ችግር ውስጥ እንድንገባ ምን ተፈጥሯል ብለው ያስባሉ?
ይሄ እንግዲህ ይሄ ነው ወሳኙ ጥያቄ። አሁን ያነሳሽው ጥያቄ ወሳኝ ጥያቄ ነው። ለትምህርት ጥራት ቀላሉ መመዘኛ abstract ወደ ሆነው ነገር መሄድ እንችላለን። ለምሳሌ ከአስተማሪ ጋር የተያያዘ፣ ከግብአት ጋር የተያያዙ ወይም ሌላ ረቂቅ የሆኑትን ነገሮች መነጋገር እንችላለን። እኛ ግን በ20 ዓመት ጥናት ያገኘነው መሰረታዊ ችግር ስህተትን አለማረም ነው። የትምህርት ጥራትን ትምህርትን አደጋ ላይ እየጣለው። ምክንያቱም አስቢው፣ አንድ ተማሪ ከትምህርት ቤት ሄደ፣ 10 ጥያቄ ሰጠሽው፣ ዘጠኙን መለሰ፣ አንዷ X አገኘ አይደለም?
አንዷ ቀረች፣
አይ ጥሩ ነው ነው የሚባለው አይደል? ጎበዝ ነው፣ አስተማሪውም ደስተኛ ነው፣ ወላጅም ደስተኛ ነው። ግን አስቢው፣ 10 በር ኖሮሽ ዘጠኙን በር ዘግተሽ አንዱን ክፍት ከተውሽው ጥቅም አለው? ልክ እንደዛ ነው። ትምህርትና ደህንነት የህልውና ጉዳይ ነው።
እውነት ነው።
ስለዚህ 10 በር ካለሽ ዘጠኙን መለሰ ብለሽ በትምህርት ዓለም ላይ ጥሩ ነው ብለሽ ካልሽ፣ ያቺ አንድ ግን ያልመለሳት ዘጠኝ በር፣ ያቺ አንዷ የተከፈተችዋ በር ዘጠኝ በር መዘጋቱን ጥያቄ ውስጥ ይከተዋል። ተጋላጭ ሆነሻል ማለት። ትምህርትም እንደዛው ነው። ትምህርት ምክንያቱም እንደ ሰንሰለት ነው፣ እውቀት የተያያዘ ነገር ነው። ስለዚህ ዘጠኝ ጥያቄ ልጁ መልሶ አንዷን ጥያቄ ካልመለሰ የእውቀቷን አንዷን ገጽታ አላገኛትም፣ ዘጠኙንም ጥያቄ ችግር ውስጥ ከቶታል ማለት ነው። So ማስተዋል ያለብን ረቂቁንና abstract የሆነው ማንንም ባለሙያ፣ በዓለም ላይ ያሉትን ባለሙያዎች ጠርተሽ የትምህርት ጥራት ችግር ምንድን ነው ብትይ መስፈርት ዘርዝረው ሊነግሩሽ ይችላሉ። እውነቱ ግን እኔ እንደ ወላጅ ወይም እንደ አስተማሪ፣ እንደ ተማሪ ምንድን ነው እየተጋፈጥኩ ያለሁት ክፍል ውስጥ ብለሽ ካልሽ ግን X ነው ልጄ ከልጄ ጋር እያጣላኝ ያለው፣ እያቀያየመኝ ያለው፣ አስተማሪና ተማሪን እያጋጨ ያለው X ነው። የ X መብዛት ነው። የ X ነው ስህተትን አለማረም። አሁን መሳሳቱ አይደለም ችግሩ። 9 ጥሩ ነው፣ 8 ጥሩ ነው ብለን ማለታችን እነዛ ጥቃቅን X ኦች የትምህርት ስርዓቱን ቀውስ ውስጥ ከተውታል ማለት ነው። እና ይሄ በጣም ትኩረት ሰጠን መሸፈን ያለብን ነው ብዬ አምናለሁ።
መልካም። የተለያዩ አይነት እሳቤዎችን ድምጾችን መስማት ምናልባት በጣም በትልቁ ማዕቀፍ ውስጥ ስናስገባው ለመፍትሄ እንደ አንድ አካል ሆኖ ይመጣል ብዬ አስባለሁኝ። ሌሎች ነጥቦች ተመልሼ አነሳለሁ። ወደ ዶክተር እኩልነት እመጣለሁኝ። እርስዎስ በእርስዎ አይን አሁን ኢትዮጵያ ውስጥ እንግዲህ በትምህርት ሴክተር ውስጥ ብዙ ዓመት experience እንዳደረጉ እረዳለሁኝ። የትምህርት ጥራት issue ወይም ደግሞ ጉዳይ ሆኖ ለምንድን ነው በየዓመቱ የምናወራበት? ለምንድን የሆነ ቦታ ላይ ቀርፈነው ችግሩን ማስተካከል ያልቻልነው ምንድን ነው ምክንያቱ ብለው ያስባሉ? በእርስዎ እሳቤ?
አመሰግናለሁ። እኔ መጀመሪያ እንደውም ይሄን እንደዚህ አይነት አጀንዳዎች እንደዚህ መድረክ እየተሰጣቸው መነጋገር መቻላችን በጣም የሚያበረታታና ወደፊትም በጣም ልንሄድበት የሚገባ ነገር ነው። በግልጽ መነጋገር መቻል አለብን። ትምህርት ጥራት ወንድሜ እንዳብራራው የዓለም አቀፍ issue ነው። የታዳጊ ሀገርም ያደጉትም ያላደጉትም ትልቁ ትልቁ struggle የምናደርግበት አንዱ ጥራት ነው። ምክንያቱም ጥራት concept ኡ ራሱ በጣም ከባድ ነው አይደለም መሬት አውርዶ ለመስራት። Quality የሚባለው ነገር ይሄ discuss ለማድረግ፣ describe ለማድረግ ራሱ በጣም ከባድ ነው። በዓለም ላይ ራሱ እንደውም ምንድን ነው የሚሉት እንደ slippery concept ነው። አትይዢው በቃ ልክ ትሄጂበታለሽ ወደኋላ ይመልስሻል። Even concept ኡን መረዳት ራሱ ከዛ ነው። እና እኔ አንድ ችግርም አለ ብዬ የማስበው ጥናቶችም የሚያሳዩት ይሄ ነው።
ምን አይነት ችግር?
አሁን quality ን እኛ understand የምናደርግበት መንገድ different ነው። እኔ quality ን የማይበት፣ ወላጅ quality ን የሚያይበት፣ ትምህርት ቤቶች quality የሚያዩበት dimension ኑ የተለያየ ነው። እና እኔ አንድም የዚህ የ understanding ችግር አለ። ለምሳሌ ጥራት ያለው ትምህርት እንሰጣለን ይላሉ፣ ሁሉም ይለጥፋሉ።
ሄደሽ ግን ምን ማለት ነው ጥራት in terms of what? አንዳንዱ ለምሳሌ ብዙ ብር ስላስከፈለ ጥሩ፣ አንዳንድ ወላጆች ለምሳሌ ትልልቅ ብር የሚያስከፍሉ ትምህርት ቤቶችን ጥራት ያለው ትምህርት ይሰጣሉ ብሎ ሊያስቡ ይችላሉ።
በጣም ያስባሉ።
ያስባሉ። እንደውም ብዙ understanding ይሄ ነው፣ quality as value for money ብለው ስለሚያስቡ።
እንደውም ሰው ወላጅ ተማሙቶ ተቸግሮም ቢሆን ትልቅ ክፍያ ያለው ትምህርት ቤት ማስተማር ነው።
Assumption ኑ quality ን as value for money፣ በቃ በዚህ አይነት concept የሚያስቡ ሰዎች አሉ። አንዳንዶቹ quality ን ከ zero defect ብለው የሚያስቡ አሉ። Quality ማለት ለምሳሌ ስታንዳርድ ማሟላት ነው ይባላል። Quality መአት አይነት perspective ነው ያለው። እና እኔ አሁን እንደውም ምናልባት እዚህ ከትምህርት ሚኒስቴር የመጡ ባለሙያ ስላሉ እንደኛ ሀገር የትምህርት ጥራት የትም ቦታ ላይ አለ። Factory ላይ ጥራት ይፈልጋል። ማንኛውም ኢንዱስትሪ ጥራት ይፈልጋል። በትምህርት quality የትምህርት ጥራት የምንለው ምንድን ነው የሚለው ትምህርት ቤቶቻችን አንድ አይነት understanding የለንም። ስለዚህ የምንሄድበት መንገድም የተለያየ ይሆናል። አንዳንዶቻችን quality ን በብር የምናስበው ከሆነ ከፍ ያለ ነገር እናደርጋለን። አንዳንዶቻችን ደግሞ quality ደግሞ የሆነ ነገር ነው ብዬ ካሰብኩ፣ አንዳንዶቻችን ደግሞ ስታንዳርድ ማሟላት ነው ብዬ ከሄድኩ ደግሞ ወደዛ ይሄዳለሁ። እና መጀመሪያ common understanding አለመኖሩ፣ ምክንያቱም የ concept ኡ ከባድም ስለሆነ።
እሺ፣ ግን የተስማማንበት ስታንዳርድ የለንም። ለምሳሌ ትምህርት ጥራት የምንለው ይሄ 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 ሲሟላ ነው።
ማለት ምን ማለት ነው እሱን ማወቅ እፈልጋለሁ። አሁን እኔ ይሄ ምክንያቱም ትምህርት ቤቶች የተለያየ እንትን ነው ያላቸው፣ ጥራትን የተለያየ፣ ያ ማለት common የሆነ understanding የለንም ማለት ነው።
ስታንዳርዳቸው የተለያየ ነው።
እና መጀመሪያ ይሄን ለጥራት ለትምህርት በምንለው ምንድን ነው የምንለው? ይሄን ነገር ሁሉም ትምህርት ቤት፣ ሁሉም institutions፣ ሁሉም ወላጅ ይሄን ነገር ማወቅ ከተቻለ ወደዛ መንገድ መሄድ እንችላለን። እና አንዱ የዚህ የ common understanding on the concept of quality የሚለው አንድ። ሁለተኛ እኔ እስካሁን ባየሁት experience ትምህርት ጥራት ላይ ጥራትን እንደ እንትን ተደርጎ አይደለም የሚሰራው፣ ወይ እንደ additional ስራ ነው የሚሰራው፣ ተጨማሪ ነገር ነው። በቃ ትልቁ ነገር ማስተማር ነው፣ class መግባት መሄድ ምናምን እንጂ quality ን በደንብ አድርጎ በ structure ደረጃ፣ በ system ደረጃ፣ በ mechanism ደረጃ ወይ ትምህርት ቤቶች ይሄ system የላቸውም፣ ካላቸው ደግሞ በጣም weak ነው። በቃ እኔ አሁን በዩኒቨርሲቲዎች ላይ ነው በአብዛኛው የምሰራው። ብዙ የ quality office ኦች እንዲቋቋሙ ጥረት አድርገናል እኛ for the last 12 or 15 years። ትምህርት ቤቶች quality የሚባልን በደንብ በጀት ተመድቦለት፣ ሰው ተመድቦለት፣ mechanism ወጥቶለት እያንዳንዷን ነገር በዛ መንገድ መቆጣጠር ካልተቻለ በጣም እና አብዛኛው ወይ የላቸውም ወይንም በጣም weak። ስለዚህ culture ኡ ራሱ quality ን monitor የማድረግ የሚሄድበት እና እነዚህ ሁለት ነገሮች ለእኔ ትልቅ ምክንያት ነው ወደ quality የሚባለውን ነገር ሁሌ ወደፊት ዘውዘው ላይ የምንረግጥበት ሁኔታ ከዚህ angle ም ላይ እችላለሁ።
መልካም፣ ሌሎች ነጥቦች ተመልሼ አነሳለሁ። ብዙ ሰዓት አለን፣ በደንብ ነው የምንወያየው። ወደ ዶክተር ዮሐንስ እመጣለሁ። አንድ ስልክ መስመር ላይ ስላለ እሱን ልቀበል። Hello፣ ጤና ይስጥልኝ።
ጤና ይስጥልኝ ወይኒቱ፣ እንዴት አረፈድሽ?
ደህና ነኝ። ማን ልበል?
ወንድም ተካ እባላለሁ ከአምቦ።
እሺ ወንድም ተካ፣ ስለደወሉ በጣም አድርገን እናመሰግናለን። ያነሳነውን ርዕሰ ጉዳይ የምትመለከቱት ነው። የትምህርት ጥራት በሀገራችን በጣም መሰረታዊ ነው። እንደ ሀገር የህልውናም ጉዳይ ነው። እዚህ ላይ ያለውት ሀሳብ ምንድን ነው? ምናልባት በአካባቢዎት የሚመለከቱትም ለዚህ ግድፈት መንስኤ ነው ብለው የሚያስቡትም ነገር ካለ በዛው ቢያነሱልን አጠር አድርገው።
እሺ፣ በቅድሚያ እንግዲህ ስለ እውቀት ወይም ስለ ትምህርት በምናወራበት ጊዜ ሶስት ደረጃዎችን አሟልቶ ሲገኝ ነው እውቀት ተገኘ ጥራትም ተጠበቀ ብለን የምንጠራው። እና የመጀመሪያው የ information የማግኘት cognitive development የምንለው አለ። እና ያ እውቀት ከተገኘ እንትን መረጃ ከተሰጠ በኋላ ሰውነት ውስጥ ይሰርጻል፣ አእምሮ ውስጥ ይሰርጻል። Affective domain ይባላል። በሶስተኛው ደረጃ ደግሞ ያ ሰውነታችን የሰረጸውን ነገር ተግባራዊ ስናደርገው ነው እውቀት ተሟላ ብለን የምንጠራው። ስለዚህ ስለ ጥራት ስለ quality በምናወራበት ጊዜ በየደረጃው የሚሰጡ ትምህርቶችን ያ ወጣት ያ ህፃን ልጅ information ኑን አግኝቶ ወደ ሰውነቱ አስርጾት ተግባራዊ የሚያደርገው ከሆነ ያ almost ጥራቱን ጠብቋል ብለን እንላለን ብዬ አስባለሁ። ለምሳሌ አሁን የማንበብና የመጻፍ ክህሎት የምታስተምሪው ከሆነ መጀመሪያ መረጃውን ትሰጪዋለሽ፣ ከዚያ practice ያደርጋል። በመጨረሻ ያንን ተግባራዊ የሚያደርገው ከሆነ ለሚገባው ክፍለ ጊዜ በቂ እውቀት አግኝቷል ማለት ነው። ያ ልጅ ጥራቱን ጠብቆ ተገኝቷል ማለት ነው። ያንን ደግሞ የማይጠብቅ ከሆነ ደግሞ ጥራት ወድቋል ማለት ነው። እና ስለ ኢትዮጵያ ትምህርት ስናስብ ባለፉት 20፣ 30፣ 40 ዓመታት ውስጥ ጥራት ጉድለት አምጥቷል። በየደረጃው ተማሪዎች ማወቅ የሚገባቸውን ያህል አላወቁም። Even ስምንተኛ ክፍል ደርሰው መጽሐፍ ማንበብ አልቻሉም። ስለ ዓለም ስለ አካባቢያቸው መረዳት አልቻሉም እየተባለ ሲወቀስ ይሰማል። እና እኔ እንደሚመስለኝ ኢትዮጵያ የቤተ ሙከራ አገር እንደሆነች ነው የምቆጥረው።
ምን ማለት ነው?
የሶሻሊስት
ምን ለማለት ነው? የቤተ ሙከራ?
የሶሻሊስት መርሆ በምንከተልበት ጊዜ የሶሻሊስት የትምህርት አይነት እንከተላለን። ከዚያም ደግሞ የሆነ ከአንድ ሀገር እንወስድና እንሞክራለን። ከሆነ ሀገርም ደግሞ ወስደን ያንን ነገር ሳናበለጽገው እየቀያየርን ተማሪዎችን በቃ confusion ውስጥ የምንከታቸው ሁኔታ ነው ያለው። እና እኔ አስታውሳለሁ የዛሬ 20 ዓመት አካባቢ ይሄ ችግር መንግስት ተረድቶ ያለፈው መንግስት ስድስት ፓኬጆችን አውጥቶ ብዙ ሙከራ አድርጓል። ነገር ግን በአንድ ክፍል ውስጥ አንድ መምህር 100፣ 120 ተማሪ ይዞ እነሱን በአግባቡ treat አድርጎ በቂውን ደረጃውን የትምህርቱን ደረጃ ቅድም ያልኳችሁን አስፈጽሞ ልጆቹን ለመለካት ያስቸግራል። ስለዚህ በጣም ብዙ dimension ነው የኢትዮጵያ ችግሩ፣ በጣም ላይ ያመጣው ችግር ነው። እና የአሁን መንግስት ይሄንን ተረድቶ ለውጥ ለማምጣት እየጣረ ነው ያለው እና ብዙ ውይይት ይፈጃል፣ ጊዜ ወስድባችኋለሁ እንጂ። ስለዚህ አጠር ለማድረግ ችግሩ በማንም በቤተሰብም በማህበረሰብም በመምህራንም በመንግስትም በሁሉም ደረጃ አሁን ችግሩ እንዳለ ታውቋል። ስለዚህ ለችግሩ ሁሉም ጥረት ማድረግ አለበት። ባለሙያዎቹን አሁን ልጠይቅ የምፈልገው ምንድን ነው፣ አሁን ያለንበት ጥራቱን ለማሻሻል ያለንበት አካሄድ እንዴት ይታያል? ከምን ትገመግሙታላችሁ? ምንስ ቢሆን ጥራቱን የበለጠ ማጠናከር ይቻላል? ማን ምን ቢያደርግ ነው? ከወላጆች ምን ይጠበቃል? ከቤተሰብ ምን ይጠበቃል? ከትምህርት ቤቶች ምን ይጠበቃል? አጠቃላይ ትምህርቱም ደግሞ የቢዝነስ ቦታ እንዳይሆን ትክክለኛ በእውቀት ላይ የተመሰረተ እንዲሆን ምን መደረግ እንዳለበት አጠቃላይ አስተያየታቸውን እንዲሰጡ ለመጠየቅ ነው። አመሰግናለሁ።
በጣም አድርገን እናመሰግናለን ወንድም ተካ ስለደወሉም ሀሳብ ስለሰጡንም መልካም ቀን ይሆንልዎት። መልካም፣ ወደ ዶክተር ዮሐንስ እመጣለሁኝ። እንግዲህ ጠቅላላ አድርጌ ከእነሱም የተነሱ ሀሳቦችን ወደ ጥያቄ ቀይራቸዋለሁ። በእርግጥ አሁን ወንድም ተካ ሲያነሱትም የነበረው ነው በመሰረታዊነት ጥያቄ በትምህርት ሚኒስቴር ይሄ ጉዳይ መሰረታዊ ነው። ላለፉት ብዙ ዓመታት በሚኒስቴር መስሪያ ቤቱ ደረጃ ሁልጊዜ እንዲህ አይነት ችግሮች እንዳሉ ሲነሳ የሚታይ ነው። ይሄንን ለመቀየር ምንድን ነው እየተሰራ ያለው አሁን ላይ?
አመሰግናለሁኝ። I think ይሄንን አጀንዳ አድርገን መወያየታችን በጣም ጠቃሚ ነው። በመጀመሪያ ደረጃ ግን የትምህርት ጥራት የሚለውን ነገር እስኪ ከ definition ኑ እንነሳ። የትምህርት ጥራት የሚባለው ጉዳይ ተነጻጻሪ እና ውስብስብ ነው። ከሀገር ሀገር የትምህርት ጥራትን የሚወስኑበት definition ይለያያል። በዓለም አቀፍ ደረጃ ስለ ትምህርት የእውቀት hub ነው የሚባለው ዩኔስኮ ነው። ዩኔስኮ ከሚያዘጋጃቸው definition ኖች ውስጥ አንዱ ስለ ትምህርት ጥራት አንድ የትምህርት ስርዓት ጥራት አለው የምንለው ከዛ የትምህርት ስርዓት ውስጥ የወጡ ዜጎች ተወዳዳሪና ምርታማ ሲሆኑ ያ የትምህርት ስርዓት ጥራት አለው ወይም ውጤታማ ነው ተብሎ ይወሰዳል ይላል። እንግዲህ ከትምህርት ስርዓቱ የሚወጡ ዜጎች ከመውጣታቸው በፊት ደግሞ ትምህርት ስርዓት ውስጥ እያሉ ያ ያሉበት የትምህርት ስርዓት ውጤታማ ነው የሚባለው እዛ የትምህርት ስርዓት ውስጥ የሚማሩ ተማሪዎች በደረጃቸው የተቀመጠውን እውቀት፣ ክህሎትና አመለካከት በተቀመጠው ስታንዳርድ መሰረት comply ሲያደርጉ ያ የትምህርት ስርዓት ጥራት አለው ይባላል። እንግዲህ ይሄ output outcome ላይ ያለ indicator ነው። ከዛ በመለስ ደግሞ የትምህርት ስርዓት ጥራት አለው የሚባለው አሁንም የዩኔስኮን definition ነው የማስቀምጠው። ሶስት parameter ኦች አሉት። አንደኛው ከግብአት አንጻር ይለካና ይሄ የትምህርት ስርዓት ውጤታማ ነው ወይም ጥራት አለው ይላል። ሁለተኛው ደግሞ ከ process አንጻር ደግሞ ያይና ይሄ የትምህርት ስርዓት ውጤታማ ነው ወይም ጥራት አለው ይላል። ሌላኛው ደግሞ ከ output አንጻር። ከግብአት አንጻር ሲያስቀምጥ የመጀመሪያው የሚያስቀምጠው የተማሪዎች የሚማሩበት ትምህርት ቤት ያለው infrastructure ምን ይመስላል ብሎ ያስቀምጣል። ከዚህ አንጻር ብዙ መለኪያዎች ቢኖሩም በዋና ዋና መለኪያዎች ውስጥ አንደኛው በተማሪ ክፍል ጥምርታ የሚባለው አንዱ indicator ነው። ይሄ ማለት በአንድ ክፍል ውስጥ የሚማሩ ልጆች ምን ያክል ናቸው ማለት ነው። ያ ሀገራት በሚያስቀምጡት ስታንዳርድ መሰረት comply ካደረጉ ከግብአት አንጻር ይሄኛውን comply አድርጓል ይባላል። ሌላው የመምህር ሁኔታ ነው። መምህርን በሁለት መልኩ ያየዋል። አንደኛው የተማሪ መምህር ጥምርታ ወይም አንድ መምህር ስንት ተማሪዎችን ያስተምራል። ሁለተኛው ደግሞ መምህሩ ለደረጃው የሚመጥነውን እውቀትና ክህሎት ያለው ነው ወይ፣ የትምህርት ዝግጅቱ ለዛ ያንን like ለምሳሌ የመጀመሪያ ደረጃ ትምህርት ከሆነ ሀገራት ዲፕሎማ ከሆነ ያስቀመጡት ዲፕሎማ አለው ወይ፣ ዲግሪ ከሆነ ያስቀመጡት ዲግሪ አለው ወይ እያለ ይመዝናል። ሌላኛው ትምህርት ቤቶቹ ግብአት አላቸው ወይ፣ የ library ው ምን ይመስላል፣ ላቦራቶሪው ምን ይመስላል፣ መጽሐፋቸው የተማሪ መጽሐፍ ጥምርታው ምን ይመስላል፣ መሰል የ input indicator ኦች አሉ። ይሄ እንግዲህ ብዙ ናቸው። በ input ደረጃ ይለኩና ይሄ የትምህርት ስርዓት ጥራት አለው ብለው ያስቀምጣሉ። ሁለተኛው parameter process ነው። Process ኡ እነዚህ ግብአቶች እንዴት አድርገው ተማሪው ላይ implement ተደረጉ የሚለውን የሚመዝኑበት ነው። ይሄ በእርግጥ ውስብስብ ነው። በእንደዚህ ቅድም እንዳልኩት በቀላል parameter ኦች የሚወሰኑ አይደሉም። ሶስተኛው ደግሞ እነዚህ ሁለቱ ተሰናስለው ግብአቱ በአግባቡ process ሲደረግ የመጨረሻው end point ተማሪው ነው። ተማሪው የሚፈለገውን እውቀትና ክህሎት አመለካከት ይዟል የሚለውን ደግሞ ቅድም ዶክተር መራዊ ምን እንዳለው ምን ያክሉን አውቋል የሚለውን በተለያየ መንገድ የሚመዘንበት ስርዓት አለ። በዛ ተመዝኖ የተሻለ እውቀትና ክህሎት ያላቸውን ልጆች ካፈራ ያ የትምህርት ስርዓት ውጤታማ ነው ወይም ጥራት አለው ተብሎ ይወሰዳል። እንግዲህ እነዚህ parameter ኦቹ ናቸው ለትምህርት ጥራት መመዘኛዎቹ። ከዚህ አንጻር እንደ ሀገር ታዲያ ምን እያደረጋችሁ ነው የሚለውን ጥያቄ ያው ተመልካችም ስለዚህ ከዚህ አንጻር የትምህርት ጥራትን ለማምጣት አራቱ ዋና ዋና ምሰሶዎች አሉት።
ይሄ ነው ጥያቄው።
አንደኛው ምሰሶ ራሱ የትምህርት ስርዓት ነው። የትምህርት ስርዓቱ ምን ማድረግ አለበት የሚል አንደኛው ምሰሶ እሱ ነው። ሁለተኛው ምሰሶ ደግሞ ወላጅ ነው። ተማሪ ወደ ትምህርት ቤት ስለመጣ ብቻ የትምህርት ጥራት እናሻሽላለን ማለት አይቻልም። ልጆች ወላጆቻቸው ጋር ነው ያሉት። የወላጅ ሚና ደግሞ አሳንሶ ማየት አይቻልም እና ሁለተኛው pillar ወላጆች ነው። በዓለም አቀፍ ደረጃ የተለያዩ ጥናቶች ተጠንተዋል። የወላጅ ሚና እንደ ቀላል የሚወሰድ እንዳልሆነ ያሳያል። ሶስተኛው issue የማህበረሰቡ ነው። Community ው የሚያበረክተው አስተዋጽኦ ቀላል። Community ው ሲባል ወላጅ ብቻ ሳይሆን ተማሪዎቹ የሚማሩበት አካባቢ በሙሉ ለትምህርት ጥራት ወሳኝ ነው። ለምሳሌ የሚማሩባቸው አካባቢዎች ከባቢው ራሱ ለትምህርት ምቹ፣ ማራኪ፣ ተስማሚ ካልሆነ whatever ትምህርት ትምህርት ቤት ውስጥ ቢማሩ ልጆች ሲወጡ የተለያዩ ነገሮች ካሉ የሚፈለገውን ነገር ልጆች ውስጥ አይሰርጽም። አራተኛው ጉዳይ ግን ራሱ ተማሪውም በትምህርት ጥራት ላይ ሚናው ቀላል አይደለም። ተማሪው ራሱ individual ተማሪ የልጆች ተነሳሽነት፣ courage፣ እነዚህ በሙሉ ለትምህርት ጥራት አራቱ ትልልቅ ምሰሶች ናቸው ይባላሉ። አንዱ ምሰሶ ቢጎድል ይሻንፈፋል፣ ይዛነፋል፣ ውጤት አያመጣም። ስለዚህ እንደ ትምህርት ሚኒስቴር አራቱን ምሰሶዎች መሰረት አድርገን እየሰራንን ያለ ነው። በዋነኛነት ትኩረት የማደርገው የትምህርት ስርዓቱን ነው ብዬ አስባለሁኝ እና ወደ ትምህርት ስርዓቱ ስንመጣ ያው ሁላችንም እንደምናውቀው ባለፉት 5፣ 6፣ 7 ዓመታት የትምህርት ጥራት ጉዳይ አጀንዳ ነው በሀገር አቀፍም ደረጃ። ስለዚህ ምን እናድርግ የሚለውን የዛሬ 6 7 ዓመት ነው የተነሳው። ምክንያቱም ብዙ ነገሮች ተማሪዎች ላይ እየታየ ስለሆነ፣ ውጤታቸው እየታየ ስለሆነ ከዚህ አንጻር በሀገር አቀፍ ደረጃ ትልቅ assessment ተካሂዷል። ያ roadmap የምንለው ማለት ነው። Roadmap ኡ የለያቸው ክፍተቶች አሉ። አንደኛው ክፍተት ልጆችን የምናስተምርበት ራሱ ስርዓተ ትምህርቱ ልጆችን skilled አላደረገም፣ በጥሩ ስነ ምግባር አልቀረጸም የሚል ነው አንደኛው። ሁለተኛው ደግሞ ልጆችን የሚያስተምሩ መምህራንም ደግሞ ተፈላጊውን እውቀትና ክህሎት ጨብጠው የመያዝም አንጻር፣ ሁለተኛ ደግሞ ለእነሱም ምቹ ከባቢ ሁኔታ ከመፍጠርም አንጻር ክፍተት እንዳለ ያሳያል የ roadmap ጥናቱ። ሶስተኛው ትምህርት ቤቶቹ ራሱ ከደረጃ በታች ናቸው። ምን ማለት ነው? በውስጣቸው ያለው ግብአት የትምህርትን ጥራት ለማምጣት አሉታዊ ነገር contribute ያደርጋሉ። ምን ማለት ነው? መጽሐፍ ከሌለ ልጆች በምን ይማራሉ? Desk ከሌለ ልጆች በምን ይቀመጣሉ? ላብራቶሪ ከሌለ ልጆች በምን experiment ያደርጋሉ? ስለዚህ ትምህርት ቤቶቻችንን ስንመዝናቸው 90%ቱ ያኔ ከደረጃ በታች ነበሩ። ስለዚህ ሶስተኛው የተለየው ችግር ይሄ ነው። አራተኛው የተለየው ችግር በ21ኛው ክፍለ ዘመን ልጆችን ያለ ቴክኖሎጂ ማስተማር ተገቢ አይደለም።
ስለዚህ በቴክኖሎጂ ማስተማር መቻል አለብን የሚል ነው። በእርግጥ የተሞከሩ ሙከራዎች አሉ። እነዛ ሙከራዎች ለምን ውጤታማ አልሆኑም የሚል ጥናት ተጠንቶ አራተኛው ችግር በሱ ተለይቷል። አምስተኛው ችግር ደግሞ መረጃ ነው። መረጃን መሰረት አድርገን ያለማቀድ ሀብት እንዲባክንና ለተፈላጊው የትምህርት ጥራት contribute እንዳያደርግ የራሱን ሚና እንደተጫወተ ተለይቷል። እንግዲህ በርካታ ጉዳዮች ናቸው የተለዩት። ዋናዎቹ ግን እነዚህ ተብሎ ይወሰዳሉ። እነዚህን ለማሻሻል ነው እንግዲህ ባለፉት 4-5 ዓመታት ስራዎች እየተሰሩ ያሉት። ከዚህ አንጻር እንግዲህ የመጀመሪያውን ስርዓተ ትምህርት አሻሽለናል። ያው እንደሚታወቀው በአንደኛ ደረጃም በሁለተኛ ደረጃም አዲሱን ስርዓተ ትምህርት እየተገበርን ያለ ነው። ይሄ ምን አመጣ የሚለውን ወደፊት ነው የምናየው ማለት ነው።
መልካም። እዚህ ሀሳብ ላይ ተመልሼ ያነሳለሁ። አንድ ስልክ ልቀበል። ሄሎ፣ ጤና ይስጥልኝ።
ጤና ይስጥልኝ።
ጤና ይስጥልኝ። ማን ልበል?
እንግዲህ አንቺንም እንግዶችንም አስፈጻሚም አመሰግናለሁ። አስር አለቃ አብነት ምትኩ ነኝ።
እሺ፣ በጣም አድርገን እናመሰግናለን አስር አለቃ።
የትምህርት ጥራት ሲባል ጥራት እንግዲህ እንግዳም እንደሚናገሩት በዚህ በ4-5 ዓመት የተሰሩትንም እንደምንከታተለው ቢሆን የምለው ደግሞ እንግዲህ ኢትዮጵያ የራሷ ባህል፣ የራሷ ስርዓት፣ የራሷም ስርጸት ያለባት፣ የራሷ curriculum የምትጠቀም ሀገር ናት እና ልጆቻችን ላይ ብዙ ጊዜ ቴክኖሎጂው እኛ ሀገር ላይ አብሮ ያዳደገ ከሌሎቹ ሀገር ሲመጣ ደግሞ እንዴት ነው ከቅድመ መደበኛ ዛሬ እኮ ውጤት ቀዘቀዘ፣ ቀነሰ፣ ይሄን ያህል percent አሳለፍ የምንለው basement ኡ ላይ ታች root ኡ ላይ ስላልተሰራ ነው። እና ቴክኖሎጂ እንዴት ነው ወደኛ adapt የምናደርገው? እንዴት ነው ቴክኖሎጂ ልጆቹ አንዳንዱ ለፈጠራ የምንሳያቸው Space 90 ላይ እኮ ተመልምለው የሚሄዱ ኢትዮጵያ ህጻናቶች አያለሁ። ነገር ግን ይሄ ብቻ ሳይሆን ምናልባት skill የሚያደርገው ደግሞ አስተማሪዎችም ጭምር ነውና አስተማሪዎቹ ላይ መስራት ማለት ተማሪዎቹ ላይ መስራት ነው። ጥራት የሚመጣ ሁለቱም አብሮ ሲሄድ ነውና ይሄ ውድቀቱን ለማስተካከል የአፍ መፍቻ ቋንቋም በዩ የተለያየ ቋንቋዎችን ልጆች በራሳቸው ባህል በራሳቸው ቋንቋ የራሳቸውንም ሳይጥሉ ሌላዎቹንም ሳያንጠለጥሉ ይሄ curriculum ቀረጻው ምን ያህል በዚህ 4 ዓመቱ ሰርጾ ለወደፊቱ base ሊሆን ይችላል በራሱ የሚተማመን ፈጠራ። ምክንያቱም በአብዛኛው እኮ theory ው ነው የሚበዛው እና graduate አድርገው ሲወጡ ሲወጡ ይሄን ያህል ተማሪ ወጣ፣ ስራ የለም። ይሄ ደግሞ ዩኒቨርሲቲዎቻችንን በላብራቶሪ ከታች ጀምሮ ደግሞ ከቅድመ መደበኛ ጀምሮ የሚመጡ የላብራቶሪ ሊሆን ይችላል የሌላ ቴክኖሎጂ የማብቃት አስተማሪውስ ምን ያህል የበቃ ነው? ይሄን ካላደረግን በስተቀር ፖሊሲ ብናሻሽል የተወሰነ ነገር ለውጥ ብናመጣ ውጤቱን እያየ ነው ላይ ላይ ሲመጣ ዞሮ ዞሮ ይሄ ኩረጃ የምንለው በኩረጃ እንዳይሆን በፖሊሲ አቁመን የምንፈትነው ይሄ እስከ መቼም ስለማያስኬደን እላለሁ። አሁንም ዛሬ ነገ ሳንል ቴክኖሎጂውን እንዴት ነው ወደ ራሳችን የምንጠቀመው? ቴክኖሎጂ ደግሞ አብሮ ከኢትዮጵያ ባህል፣ ቋንቋ፣ ስነ ምግባር፣ ስነ ልቦና ጋር እንዴት ነው የምናስኬደው? ይሄንን ከሰራንበት ለወደፊት የሚመጣው ምርታማ ትውልድ፣ ምርታማ ተማሪ ውጤታማ ሊሆን ይችላል። ይሄ ባልሆነበት ግን ዘርተን የምናጭደው ነገሮች ላይ ትንሽ የተቃርኖ እንዳይሆንብን ትምህርት ሚኒስቴርም ራሱ ከክልል እስከ ማዕከል ከፌዴራሉ እስከ ታች ድረስ ምን ያህል ተቀናጅቶ እየሰራ ነው የሚለውን ጥያቄ እንዲጠየቅልኝ እፈልጋለሁ። አመሰግናለሁ።
በጣም አድርገን እናመሰግናለን አስር አለቃ ስለደወሉም ሀሳብ ስለሰጡንም መልካም ቀን ይሁንልዎት። መልካም ዶክተር፣ ቀደም ሲል ያነሱት ሀሳብ አጠር አድርገው ማጠቃለያ ይሰጡናል። ምንድነው ሀሳቡ ላይ ያቆምነው? ውጤቱ ሊታይ ገና ሊታይ የሚችል ነው። ይሄን ውጤት እንደው እንቅስቃሴውንም ከጅምሩ እንዴት ነው የሚለውንም ማየት አብረው ቢያነሱልኝ ጥሩ ነው።
መልካም፣ እንግዲህ አንዱ የጀመርኩት ስርዓተ ትምህርት ነው። ስርዓተ ትምህርቱ ጉድለቱ ምንድን ነበር የሚለው ነው የታየው። ጉድለቱ በርካታ ጉድለቶች አሉት፣ ግን በዋናነት ግን ሁለት ነገሮች ይጠቀሳሉ። አንደኛው ልጆችን skilled አላደረገም። እጆቻቸው በክህሎት የተፍታታ እንዲሆን አላደረገም። ስለዚህ አንዱ ክፍተቱ ይሄ ነበርና ይሄንን ከቅድመ አንደኛ እስከ ሁለተኛ ደረጃ ትምህርት ያለው ስርዓተ ትምህርት ልጆችን በተለያየ ደረጃ skilled እንዲያደርግ አንድም እንደ subject በሌላም መልኩ ደግሞ ከሌሎች subject ኦች ጋር አብሮ ተዳብሎ skill ን እዛ ውስጥ እንዲገባ ተደርጓል። ሁለተኛው ደግሞ ስነ ምግባር ነው። የፈለገ እንትን ኢንቨስትመንት ልጆች ላይ ብናደርግ ልጁ ግን ኢትዮጵያዊ ስሜት ኖሮት በጥሩ ስነ ምግባር ካላደገ ነገ ለገበሬው ለአርብቶ አደሩ የሚጠቅም ላይሆን ይችላል። ምናልባትም ደግሞ ሌላ ሀገር ሊናፍቁላ ይችላል። ስለዚህ ራሱን እንዲያይ፣ ራሱን እንዲያለማ፣ ለዚህ ሀገር contribute እንዲያደርግ በጥሩ ስነ ምግባር ማነጽ ስለሚያስፈልግ እሱም እንደ ትልቅ pillar ተወስዶ እየተሰራ ነው። ሁለተኛው መምህር ነው። መምህር ላይ እንግዲህ የሚሰሩ በርካታ ስራዎች አሉ። በዋነኛነት ግን የመምህራንን አቅም ለማጎልበት የሚሰሩ ስራዎችን አነሳለሁኝ። ሁለት ስራዎች ይሰራሉ። አንደኛው እንግዲህ roadmap ኡ የሚያሳየን የመምህራን ለደረጃው የተቀመጠውን እውቀትና ክህሎት ከመያዝ አንጻር ክፍተት አለ የሚል ሀሳብ ስላለ እሱን በሁለት መልኩ ይፈታሉ። አንደኛው የትምህርት ስርዓታችን ውስጥ ያሉ መምህራንን በክረምት የስራ ላይ ስልጠና ማብቃት ነው አንዱ። ሁለተኛው ደግሞ ወደ መምህርነት ገና የሚገቡ እጩ መምህራኖችን ደግሞ በሚሰለጥኑበት ተቋም ተፈላጊውን እውቀትና ክህሎት ጨብጠው እንዲሄዱ፣ አመለካከትንም ጭምር ጨብጠው እንዲሄዱ ተቋማቱን ማሻሻል ነው። ለዚህ በሀገር አቀፍ ደረጃ ትልቅ የትምህርት ዩኒቨርሲቲ establish ተደርጓል። እንደሚታወቀው የኮተቤ ዩኒቨርሲቲ ቀድሞ ያው ጥሩ ስም ያለው ብዙ መምህራንን ያፈራ ተቋም ነው። እሱ እንደ ትምህርት ዩኒቨርሲቲ ተወስዶ center of excellence ተወስዷል። ሌሎችም ዩኒቨርሲቲዎች ደግሞ ትምህርትን፣ የመምህራንን ትምህርት፣ የመምህራንና የትምህርት አመራርን ትምህርት ትኩረት አድርገው እንዲሰሩ እዛ ላይ ብዙ ስራዎች እየተሰሩ ናቸው ያሉት። ስለዚህ system ውስጥ ያለውን መምህር እናሻሽላለን፣ ወደ system ኡ የሚገባውንም እናሻሽላለን። ተዳምሮ መምህር ላይ የሚሰራውን ስራ በተወሰነ መልኩ ያሻሽላል። ሶስተኛው ጉዳይ ትምህርት ቤቶችን ወደ ስታንዳርዱ ማስጠጋት ነው። ለዚህ ምን ያክል በጀት ያስፈልጋል፣ ምን ያክል ጎሎናል የሚለውን ለመለየት ሞክረናል። ይሄንን ሁሉንም ኢትዮጵያ ውስጥ ያሉ ትምህርት ቤቶችን በ portal መረጃ እንዲያስገቡና ምንድን ነው የጎደላችሁ የሚለውን እንዲያስገቡ አድርገናል። Overall ሁሉም ትምህርት ቤቶች አስገብተው ያንን data ወስደን ስናይ እነዚህን ትምህርት ቤቶች ወደ ስታንዳርዱ ለማስጠጋት 150 ቢሊየን ብር ያስፈልገናል። ያው ቁጥር ያስፈራል። 150 ቢሊዮን ብር ደግሞ በመንግስት አቅም እንስራ ካልን 20 30 ዓመት ሊፈጅብን ነው። ከዛም በላይ ሊሄድ ይችላል። ስለዚህ ምንድን ያደረግነው ይሄንን ነገር በመንግስት አቅም ረጅም ጊዜ ስለሚወስድ፣ አሁን ያዘጋጀነው የትምህርት ስርዓት ደግሞ ይሄንን demand ስለሚያደርግ ህብረተሰቡን ማሳተፍ አለብን በሚል በ2015 ዓመተ ምህረት ክቡር ጠቅላይ ሚኒስትሩ launch ያደረጉት የትምህርት ለትውልድ ንቅናቄ ነበር። ያ የትምህርት ለትውልድ ንቅናቄ በመጀመሪያው ዓመት ብቻ ወደ 17,000 ትምህርት ቤቶችን either አዲስ ግንባታ ተገንብቶላቸዋል ወይ ተጨማሪ ክፍል ተስፋፍቶላቸዋል ወይም ደግሞ እድሳት ተካሂዶላቸዋል። እንግዲህ በዚህ ሂደት በቀጣይ ዓመታትም ይሄ የሚቀጥል ነው የሚሆነው። በዚህ የትምህርት ቤቶችን ስታንዳርድ ከፍ በማድረግ ጥራት ያለው ትምህርት ቤቶች እንዲሰጡ የማድረግ ጅማሮች እየሰራን ያለ ነው።
መልካም። ሌሎች ነጥቦች ተመልሼ አነሳለሁ። ወደ ዶክተር መራዊ እመጣለሁኝ። እስቲ እንግዲህ የትምህርት ጥራትን ለማስጠበቅ እንደ ስታንዳርድ ምን መሟላት አለበት ብለው በግል ያስባሉ? ከዛ ባሻገር ግን ቀደም ሲል እርስዎ ያነሱት አንድ ሀሳብ አለ። X የ X ጥርቅም ነው የትምህርት ጥራት ላይ ትልቅ ችግር እያመጣ ያለ። X ን ያው ጤናማ ነው ብዬ አስባለሁ። ሰዎች ከስህተታቸው እንዲማሩ ነው ትምህርት የሚያስፈልገው ብዬ አስባለሁ። እንዴት እናንተ define እንደምታደርጉት ባላውቅም X ለምንድን ነው ይሄ ሁሉ X እንዲኖረን የሆነው?
አንድ አባባል አለ፣ ከታሪክ የማይማር ስህተቱን ይደግማል ነው አይደል? አሁን አንቺ አልሽ፣ ምን አልሽ? ከስህተት መማር። 2 ሲደመር 2 3 አለ ተማሪ። X ከተሰጠው ከዛ መማር ይችላል? አይችልም። ከስህተት እንዳይማር ተማሪው የትምህርት ስርዓት ቀውሱ ነው። አሁን መጀመሪያ ማስተዋል ያለብን መጀመሪያ ችግሩን ነው። አሁን ከአድማጮች ከተመልካቾች የተነሱ ጥያቄዎች፣ ባለሙያዎቹ የተናገሩትን ስትሰሚ፣ ከዚህ በተጨማሪ በየአመቱ በሺዎች የሚቆጠሩ ጥናቶች ይወጣሉ። የትምህርት ስርዓት ቀውስ ውስጥ መሆኑን እኮ ታምኖበታል። የተጠቀሱት መስፈርቶችም አሁን በኢትዮጵያ ብቻ ሳይሆን ይህንን ነገር አሁን በሁሉም ሀገር ላይ መሻሻል ያለበት ነገር ነው። እነዚህ አራት ምሰሶዎች ላይ ሁሉም ሀገር ያለውን አቅም በሙሉ ተጠቅሞ እየሰራ ነው። ችግሩ ግን መፈታት አልቻለም። ችግሩን እስካሁን ድረስ መፍታት የቻለ አንድ ሀገር መጥቀስ አንችልም በዓለም ላይ። የዚህ ሀገር የትምህርት ስርዓት፣ የዚህ ሀገር ወላጆች፣ የዚህ ሀገር ተማሪዎች፣ የዚህ ሀገር አካባቢ በጣም ቆንጆ ነው የሚባል የለም። ይሄ ነው ቀውስ ያስደረገው የትምህርት ስርዓቱ ቀውስ። ሰው ምንድነው ቀውሱ? ዘመናዊ የትምህርት ስርዓት ምንድነው መፍትሄ ያጣበት? ጥራት ላይ መስማማት አልቻልንም definition ኑ ተብሏል። ቀላሉና ረቂቁን እንግዲህ አሁን ምን ማለት ነው? ረቂቅ አንድ ነገር በጣም እየረቀቀ ሲሄድ ሁሉም ሰው የራሱን ትርጉም እየሰጠው ሁሉም በራሱ አቅጣጫ እየሞከረ ሄድ። እሺ ረቂቁ ጥሩ ነው፣ እውነት ነው። አሁን እንደ ግል ዘርፉ ነው እኔ መናገር የምፈልገው። ረቂቁን ትተን ግዙፍ የሆነ የሚታየው ነገር ምንድን ነው? አንቺ ስትማሪ ትምህርት ቤት እያለሽ ምንድን ነበረ እየረበሸሽ የነበረው? ልጆችን ውጤታማ እንዲሆኑ ለማድረግ X እየሰጠሽ አምስት ትምህርት የምታስተምሪ ከሆነ በአምስት ትምህርት አንዳንድ እንኳን X ካገኘ በቀን ምን ማለት ነው? ስለዚህ ከስህተት እንዳይማር ተደርጎ እንደገና ደግሞ ሌላ ስህተት አትስራ እንዴት ትይኛለሽ? 2 ሲደመር 2 3 አልኩሽ፣ X ነህ፣ አጥናና ለሚቀጥለው ሌላ ስህተት አትስራ። አሁንም ተመልሼ ሌላ ፈተና ፈተናለሁ፣ ሌላ ትምህርት እማራለሁ፣ X አገኛለሁ። አሁንም ከዛ ስህተት መማር አትችልም፣ ለወደፊት ግን ሌላ ስህተት አትስራ መባል ማለት አይቻልም። አሁን አፍሪካ እንደ ጥቁር ህዝቦች ሰብረን የምንወጣበት ጊዜ ነው። በትምህርት ዓለም ላይ ቀውስ አለ። አሁን ያለውን የተለመደውን መንገድ ተከትለን በትምህርት ውጤት ማምጣት አንችልም። የግል ዘርፉ ኃላፊነት ያ ነው። አሁን በመንግስት ደረጃ በትምህርት ሚኒስቴር ደረጃ እየሰራ ያለው ከፍተኛ ስራ አለው። የሁሉም ሀገራት እየተረባረቡ ነው። ቀውስ ነዋ፣ ቀውስ ስላለ የግል ዘርፉ ግን እኛ አሁን እንደ አንድ ድርጅት እንደ አንድ ባለሙያዎች እየሰራን ያለ ነው። X በዝቷል። ይህን ለወላጅ ብትነግሪው X ምን እንደሆነ ይገባዋል። ለተማሪ ለ6 ዓመት ልጅ X ምንድን ነው ብትዩ ይነግርሻል። አስተማሪም X ምንድን ነው ብለሽ ብትጠይቂ ይነግርሻል። ስለዚህ ይህንን የሚታየውን ግዙፉን ነገር መታረም አለበት ነው። አፍሪካ በአጠቃላይ ጥቁር ህዝቦች ዓለም የደረሰበት ቦታ ላይ መድረስ ከፈለግን ስህተታችንን ማረም አለብን።
መልካም። እሺ፣ እንደዛ ከሆነ ይሄ ሁሉ X እንዳያገኝ ወይም ደግሞ ተማሪው በዚህ ደረጃ በስህተት ውስጥ እንዳይሆንና ስህተቱን እየደገመ እንዳይቀጥል ምንድነው ማድረግ የምንችለው? አሁን ለምሳሌ ቀደም ሲል ዶክተር ዮሐንስ ያነሷቸው አራት ምሰሶች ብለው ያነገሩ ነገሮች አሉ። እነሱንም ብናደርግ perfectly ብናደርጋቸውም ስህተቱ ሊቀጥል ይችላል። X ሊያገኙ ይችላሉ ተማሪዎች እና እንዳያገኝ ማድረግ እንችላለን።
አዎ እንችላለን። አጭሩ መልስ እንችላለን፣ እናደርጋለን። አሁን እስከ 2020 በኢትዮጵያ ዘመን አቆጣጠር እስከ 2020 ስህተት የማረሙ ስራ በጣም ተገፍቶበት ይካሄዳል። ግን አንድ መሰረታዊ ነገር ምንድን ነው? ጎጂ ልማዳዊ ድርጊት ነው የትምህርት ስርዓቱን የገደለው።
ምን አይነት?
ስህተትን አለማረም። አየሽ፣ ከአንደኛ ክፍል ልጅሽን አሁን ከቅድመ መደበኛ ትምህርት ቤት ጀምረሽ ወስደሽ X ካገኘ ያንን ስህተት ማረም አይችልም። ቀላል ምሳሌ ልስጥሽ። ሆስፒታል ሄደሽ ተመርምረሽ ይሄ ችግር አለብሽ ከተባለ ለሚቀጥለው አሻሽለና ይላል እንዴ ሐኪሙ? አስተማሪ እኮ ሐኪም ነው፣ የባህሪ ሐኪም ነው። ትምህርት ቤት ትምህርት ሰው የሚማረው የባህሪ ለውጥ እንዲያመጣ ነው አይደል? ፈተና ፈትነሽ አየሽ፣ ይህንን ይህንን ትክክል መልሳል፣ ይህን ይህን ተሳስተሃል፣ ይህንን አስተካክል ተብሎ ልጁ አስተካክሎ ውጤቱን ማግኘት አለበት። ስህተት መታረም አለበት። ግን የትምህርት ስርዓቱ ዘመናዊ የትምህርት ስርዓት ሲመጣ ስህተትን እንዳናርም አድርጎናል፣ አስገድዶናል ማለት ነው። እንደ ተማሪ አመቱን ሙሉ የሰራሻቸውን X ኦች ማረም አትችይም። የማይድን በሽታ ነው X። አንድ X ካገኘሽ ያቺን ስህተት ኧረ teacher 2 ሲደመር 2 ቸኩዬ ነው እንጂ አራት መሆኑን አውቃለሁ ብሎ ቢል አላቅልህም፣ ለሚቀጥለው ጠብቅ ነው። በሚቀጥለው ደግሞ አዲስ ተጨማሪ ትምህርት ተምሮ ሌላ አዲስ ፈተና ነው የሚፈተነው። ያለፈውን ስህተት ከታሪኩ እንዲማር እንዲያርም፣ ስህተቱን እንዲያርም መፈቀዳል። So የትምህርት ስርዓቱን የገደለብን፣ የትምህርት ስርዓቱን ውጤታማ እንዳንሆን ያደረገን፣ በተለይ ለጥቁር ሕዝቦች፣ በተለይ ለኢትዮጵያውያን ትምህርትን የሚወድ ማህበረሰብ፣ እንደ ማር እንደ ወተት የሚፈልግ ማህበረሰብን ስህተቱን እንዳያርም ተገዷል። ይሄ በክፋት አይደለም፣ ጎጂ ልማዳዊ ድርጊት ነው። ያን ጎጂ ልማዳዊ ድርጊት ደግሞ እያረ
ስለዚህ ትምህርት ላይ ስንመጣ የ evaluation የግምገማው ስርዓታችን ነው ጫና እያደረገብን ያለው ብለው ያስባሉ። ምን ማለት ነው? ለምሳሌ አንድ ተማሪ ያጠናል፣ ይፈተናል። ከዛ በኋላ መድገም ወደ ኋላ መመለስ የለበትም። Already ከ10ሩ 8 ወይ 9 አግኝቷል ወይ 7 አግኝቷል። ስለዚህ ሶስቱን X ይዞ ነው መሄድ የሚችለው። ያ ነው ማለት ነው።
አዎ፣ የትምህርት ስርዓቱን የገደለው አሁን ይሄ ግኝቱ ይሄ ነው። አሁን በጣም ተስፋ የሚሰጠን ነገር ከነ ዶክተር ዮሐንስም ጋር ብዙ ጊዜ የምንነጋገረው ያ ነው። ችግሩን አወቅ ነው። ችግሩን ማወቅ ነው ትልቁ ለመፍትሄ አይደለ? ያልታረመ አስቢው፣ በአዲስ አበባ አልኩ በኢትዮጵያ 30 ሚሊዮን ተማሪ ካለ ስንት X እንዳለ አስቢ። 750 ሺህ በላይ መምህራን አሉ። አስተማሪም ሆነሽ 200 ተማሪ ካለሽ ለ200 ተማሪ X እየሰጠሽ እየዋልሽ እንዴት ብቁ መሆን ትችያለሽ? የፈለገ ብታሰለጥኝ፣ የፈለገ ገንዘብ የ PhD አስተማሪዎችን አምጥተሽ አንድ ትምህርት ቤት አለ እኮ የግል ትምህርት ቤቶች፣ እዛ ውስጥም ስህተት ማረም አይቻልም። ችግሩን አውቀነዋል። አሁን ስህተት መታረም አለበት።
ማሳሳትም ግን እኮ አንዳንዴ አስተማሪዎች እንድንሳሳት ሆን ብለው ይቀላቅሉበታል። እሺ፣ ተመልሼ ጉዳዩ ላይ እናወራበታለን። አንድ ስልክ ልቀበል። Hello፣ ጤና ይስጥልኝ።
Hello፣ ጤና ይስጥልኝ ወይኒቱ።
ደህና፣ ማን ልበል?
አብሹ ነኝ ከአዲስ አበባ።
እሺ አቶ አብሹ ስለደወሉ በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ሀሳቦትን ይንገሩን።
እሺ፣ እኔም አመሰግናለሁኝ፣ እንግዶችንም አመሰግናለሁኝ። በትምህርት ጥራት ላይ እንግዲህ የሚነገሩ በርካታ ነገሮች አሉ። መነገር የሚችሉ የሚደረጉ ያሉ እየተደረጉ ያሉ ጥረቶችም በርካታ እንደሆኑ እገነዘባለሁኝ በሙያውም ውስጥ ስለነበሩ። ማለት የምፈልገው ሁለት ነገር ነው። አንደኛው የትምህርት ጥራትን ለማምጣት ቅድም ከትምህርት ሚኒስቴር የመጡት እንግዳ ዶክተር እንደተናገሩት በርካታ pillar ኦች አሉ። እንደኛ pillar ኦች ምን ያህል functional እየሆኑ ነው የምለው አንድ ጥያቄ ነው።
እንደገና ይቅርታ ይቅርታ፣ በርካታ ምኖች አሉ ብለዋል።
የትምህርት ጥራትን ሊያመጡ የሚችሉ አራት ነገሮችን ዘርዝረዋል።
እሺ።
አዎ፣ እነኛ ነገሮች ምን ያህል በአግባቡ፣ ለምሳሌ ወላጅ ብለዋል።
እሺ፣ ገባኝ።
ወላጅ ልጁ ምን ያህል እየተከታተለ ነው? ምን ያህል ትምህርት ላይ መዋሉን፣ ትምህርት ቤት መዋሉን፣ ትምህርት ቤት ሄዶ የሆነ ነገር ቀስሞ መምጣቱን፣ እድገቱን ምን ያህል ይከታተላል የሚለው አንድ ትልቅ ነገር ይመስለኛል። ሌሎችም የየራሳቸው ጉድለት ይኖራቸውና ማለት ነው። ስለዚህ ምን ያህል practical እየሆኑ ነው የሚለው አንዱ እንትን መታየት ያለበት ነው። ሌላው ነገር እኔ ትምህርት ሚኒስቴር የትምህርት ሴክተር ውስጥ ያሉ አካላት በሙሉ ከላይ እስከታች ያለው የሚያደርጉት ጥረት በአቅማቸው ይታያል። ነገር ግን አንደኛው ነገር የትምህርት dynamism ን መቀበል ነው። ቅድም አንድ ነገር ነክተዋል። በቴክኖሎጂ መደገፍ ብለዋል። የዛሬ 10 ዓመት ወደኋላ እንናገር የነበረው የትምህርት ጥራት ጉድለትና ዛሬ የምንናገረው አንድ አይደለም። ይሄ ትምህርቱ ባህሪው ራሱ የሚያመጣው ነገር ነው። ስለዚህ ይህን ተቀብሎ አንድ ጊዜ set አድርጎ መሄድ ሳይሆን በየጊዜው ክትትል ይጠይቃል። ከጊዜው ጋር leave alone የኢትዮጵያ ሕዝብ ብዛት እኮ የዛሬ 30 ዓመት ምናምን ከነበረው ዛሬ በብዙ ጨምሯል። ይህንን የህዝብ ብዛት፣ አሰፋፈር፣ ስፋት ወዘተ ከግንዛቤ ውስጥ ያስገባ መሆን አለበት የትምህርት ስርዓቱ ማለት ነው። Curriculum ኡም ይሁን ምኑም ይሁን ምኑም ይሁን ወዘተ። ሁለተኛው ነገር ተጠያቂነት ነው። እኔ ከትምህርት ሚኒስቴር የመጡት ሊያግዙኝ ይችላሉ። ምን ያህል ተጠያቂነት አለ በየደረጃው? የሆነ ነገር ፖሊሲ ወዘተ የተለያዩ ነገሮች ዲዛይን ተደርገው ወደ ታች ይወርዳሉ። ያንን ነገር ተግባራዊ ያደርጋል። ካላደረገ የቱ ጋ ነው ተጠያቂነቱ? Where is that? ተጠያቂነት ከሌለ ሺህ ጊዜ ወረቀት ብናገላብጥ ለውጥ አይመጣም። ስለዚህ እኔ የሚሰሩ ነገሮች አሉ፣ ይታመናል፣ የሚደረጉ ጥረቶች ይታያል። ነገር ግን ተጠያቂነት ከሌለ ወላጅም በለው፣ ትምህርት ሚኒስቴርም በለው፣ ትምህርት ቤቶችም በለው፣ whatsoever it is በዚህ ውስጥ ያሉ actor ኦች ተጠያቂነት ሊኖር ይገባል የሚል እምነት አለኝ።
መልካም።
ግልጽ ነው አይደለም?
መልካም።
በመጨረሻ ማለት የምፈልገው እንግዲህ አንዱ indicator የ12ኛ ክፍል ውጤት ነው። ባለፈው ስለ በትምህርት ከሀገር አቀፍ ፈተናዎች የመጡት እንግዳ ጋር እንደዚሁ ስንነጋገር አንድ ነገር አንስቼ ነበረ።
እሺ።
ተማሪዎች በየጊዜው ፈተና የሚፈተኑት እየቀነሱ ነው እየመጡ ያሉት፣ ይሄ አያሰጋችሁም ወይ ብዬ ነበረ። እየታየ ነው። አሁንም ዘንድሮ የሚገርምሽ እንደዚህ ብሔራዊ ፈተና የዛሬ 3 ዓመት በፊት ሲጀመር 910,000 ነበሩ። ቀጥሎ 800 ምናምን ሺህ ሆኑ። አምና 623,000 አካባቢ ሆኑ። ዘንድሮ ከዛ በታች ነው። ስለዚህ ይሄ ስጋት ይኖራል። ተማሪው ወደ ትምህርት ቤት እየሄደ ነው፣ okay ይማራል። ከዛ በኋላ 12ኛ ላይ ለምንድን ነው እየቀነሰ የመጣ የሚለውን ከትምህርት ጥራት ጋር ካለፉት ካላሳለፉት ወዘተ ከምለው ጋር መታየት ያለበት እጅግ አሳሳቢ ጉዳይ ይመስለኛል። So ትምህርት ሚኒስቴር ህብረተሰቡን ማነቃነቅ አለበት። እንደ አገር በዚህ ጉዳይ ላይ discuss መደረግ አለበት። ልክ እንደ ሰላሙ፣ ልክ እንደ ኢኮኖሚ እዚህ ላይ መነገር አለበት። አለበለዚያ አደጋ ነው የሚል ሀሳብ አለኝ።
መልካም፣ በጣም አድርጌ አመሰግናለሁ አቶ አቢሹ ስለደወሉም ሀሳብ ስለሰጡንም መልካም ቀን ይሁንልዎት። መልካም፣ ቀደም ሲል ዶክተር መራዊ አንድ ሀሳብ አንስተን ነበረ። በተለይ እኔም ጥያቄ አስተማሪዎች ተማሪዎችን ሲፈትኑ ያስተማሯቸውን ሳይሆን ትንሽ ተሸውደው ራሳቸውን ወይ ፈትነው ራሳቸውን አንጥረው እንዲለዩ የሚያስችል፣ በጨዋ ቋንቋ ለመግለጽ ሞክረው እንደዛ አድርገው የሚያመጡት ይመስለኛል ፈተናውን። እሱን ጨምሮ ነው ከስርዓቱ ጋር የሚያነሱት የሚለውን ሀሳብ የያዙልኝና በዚህ ጉዳይ ላይ በኋላ መራ አሁን ወደ ዶክተር መጣለሁኝ። ቀደም ሲል የትምህርት ጥራትን ለማስጠበቅ እንደ ስታንዳርድ በመሰረታዊነት ይሄ ይሄ ይገባል የሚሉት ነገር ቀደም ሲል ስታንዳርዶችን አንስተናል ከዶክተር ዮሐንስ ጋራ። በእርስዎ እሳቤ ግን ከዛም ባሻገር ሊሆን ይችላል፣ ምን አይነት ስታንዳርድ ቢኖር ነው ወይም ደግሞ መኖር አለበት ብለው ነው በመሰረታዊነት ይሄ ይሄ ብለው ሊለዩልኝ የሚችሉ ነጥቦች አሉ ወይ?
ከ standard angle ልክ ነው። አንድ የትምህርት አንዱ የ quality መገለጫውም አንዱ definition አንዱ dimension ም conforming standard አይነት ነው። ስለዚህ ስታንዳርድ መኖር አለበት። ልክ ነው። እንግዲህ እነዚህ ስታንዳርዶች እንደ የሀገሩ ሁኔታ ሊለያይ ይችላል። እኛም በከፍተኛ ትምህርት ለእያንዳንዱ ፕሮግራም ስታንዳርዶችን ለማስቀመጥ ሞክረናል። ከ World Federation ከምናምን ከተለያዩ ሀገሮች ልምዶችን በመቀመስ አንድ ፕሮግራም ሲከፈት ሁለት አይነት ስታንዳርዶች ነው እንደውም እኔ ያስፈልጋሉ የማስበው። Minimum የምንለው ስታንዳርድ በቃ ለማስኬድ ለማስጀመር minimum ማሟላት ያለበት ከኢንፑትም ከፕሮሰስም ከአውትፑትም ጀምሮ minimum የሚባሉ ስታንዳርድ እና ሌላው ደግሞ quality enhancement standard የሚባሉ አሉ። ያንን ካሟላ በኋላ እንደ ትምህርት ቤት እንደገና የሚቀጥለው፣ ምክንያቱም quality ምንም ባንዴ እንትን የምትይው ነገር አይደለም እና እሱንም ሊያይበት የሚችሉ ስታንዳርድ። ስለዚህ ስታንዳርዶችን ማሟላት ከሆነ ለምሳሌ አንድ የትምህርት quality መለኪያው እነዛን ስታንዳርዶች የግድ መኖር አለባቸው። እነዚህ ስታንዳርዶች ደግሞ እንደየ context ኡ እንደየሀገሩ ይለያያሉ እና I think ቅድም ዶክተር ዮሐንስ እንደገለጹት እኛም ዩኒሴፍ ባስቀመጠው መሰረት ምናልባት indicator ናቸው፣ ስታንዳርድ ናቸው፣ የአንድ ነገር ነው። ግን እነዚህ ስታንዳርዶች ግን በሁሉም መንገድ መሆን አለበት፣ ከ governance ኡ ጀምሮ ማለት ነው። Governance ኡ የራሱ የሆነ ስታንዳርድ መኖር አለበት። መማር ማስተማሩ፣ curriculum ኡ፣ assessment ኡ፣ የፈተና አሰጣጥ አሁን ቅድም የተባለው አለ። ለምንድን ነው X የሚበዛው? X እኔ አንዳንዴ የተማሪም fault ነው ብዬ አላስብም። Yes፣ የመምህራኖቻችን የ capacity፣ የፈተና አወጣጥ ሆን ተብሎ ፈተናን ተማሪዎችን ለመሸወድ አይነት ነገር እንጂ ያውቃል አያውቅም አይነት በምንፈትንበት ዓለም እኔ አሁን ብዙ ፈተናዎችን review አደርጋለሁ። የፈተና አወጣጡ እንትኑት። ስለዚህ ያ ሁሉ ባለበት ሁኔታ ይህን ሁሉ ሊገዛልን የሚችል ስታንዳርድ የግድ ያስፈልጋሉ። Minimum በመምህራን ደረጃ በቁጥርም በብቃትም ማለት ነው። እና ግን እኔ አሁን የስታንዳርዱ አይደለም ለእኔ point ኡ። እነዚህን ስታንዳርዶች ቢኖሩም ባይኖሩም ችግሩ እኔ እነዚህን ስታንዳርዶች ተጠቅመን quality ን assure የምናደርግበት system ኡ ራሱ የለም። Culture የለንም። Yes፣ standard ለምሳሌ ትምህርት ሚኒስቴር ይሰጣል፣ ጤና ጥበቃ ሚኒስቴር ሊሰጥ ይችላል፣ ምናምን ሊሰጥ፣ ግን ይሄን ትምህርት ቤቶች ለዚህ resource መድበው ይሄን standard፣ quality is a cycle እኮ፣ በየጊዜው continuously የምንሄድበት ነገር ነው እንጂ አንዴ ወይ ትምህርት ቤት ትምህርት ሚኒስቴር ሲመጣ ወይም እውቅና ለማድረግ የምናደርገው ነገር የለም። እነዚህን ስታንዳርዶች ተጠቅመን gap ኣችን identify አድርገን cause ኡን analyze አድርገን ለዛ የሚሆን intervention እየሰጠን ያንን እየገመገምን ይህን cycle ይህን culture መፍጠር ካልተቻለ ይህን culture X ኡም ይቀጥላል፣ ሁሉም ነገር ይቀጥላል። እና እኔ እንደ ሀገር ይሄ system internal quality assurance ግዴታ መሆን መቻል አለበት ብዬ ነው የማስበው። ለምሳሌ ትምህርት ሚኒስቴር ሊያስገድድ እያንዳንዱ ትምህርት ቤት የሆነ office ሊኖረው ይገባል። Quality ን assure ሊያደርግበት ሊከታተልበት የሚችል፣ curriculum ኡን implement እየተደረገ እንዴት ነው ሁሉን ነገር ሊያይ የሚችል፣ continuously ሊሰራ የሚችል functional የሆነ vibrant የሆነ system mechanism tool ከሌለን አሁንም በምናደርገው ነገ ግብአት ሊኖረን ይችላል። እናውቃለን። ዩኒቨርሲቲዎች እንደ ዩኒቨርሲቲ ሀብታም የለም ኢትዮጵያ ውስጥ በ resource ደረጃ በደንብ resource ን የማይጠቀምባቸው ምንድን የ resource ም ችግርን ብቻ አይደለም። አንዳንዴ ይህን mechanism establish አላረግንም፣ culture ም አይደለም የ quality assurance እና standard ኦች yes በእያንዳንዱ እኔ የስታንዳርድ ማቅረብ ስታንዳርድ መኖር አለመኖሩ እሱ ችግር ይሆናል ብዬ አላስብም። አሉንም ብዬ ነው የማስበው። ግን እነዚህን ተጠቅሞ continuous የሆነ የ quality assurance ስራ መስራት እና quality እንደ culture አድርጎ ይዞ የመሄድ፣ እንደ አንድ ስራ ይዞ መሄድ ይሄ ትልቅ ክፍተት ነውና እዚህ ላይ ስራዎች መሰራት መቻል አለባቸው ብዬ ነው የማስበው።
በጣም ጥሩ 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 ነጥቦች ነው እያነሳን ያለ ነው። ወደ ዶክተር ዮሐንስ እመጣለሁ። ቀደም ሲል አንድ ተመልካቻችን በጣም ጥሩ ነጥብ ያነሱልን ነበረ። ምንድን ነው ኢትዮጵያ እንደ ሙከራ ጣቢያ experiment የሚደረግባት አንድ ተቋም አድርጌ ነው ማየት ሲሉ ነበር። እኔም በትክክል ይመስለኛል። በተለይ ፖለቲካ በተቀያየረ ጊዜ፣ የስርዓት መንግስት ለውጥ በመጣ ጊዜ እንዲህ አይነት የትምህርት ስርዓት ፍኖተ ካርታውም ሲቀያየር ተመልክተናል እና የትኛውን ውጤታማ ነው ለማለት ራሱ አሁን ላይ ደፍረን ይሄኛው season ወይም ይሄኛው ጊዜ በጣም perfect ነበር ወይ ጥሩ ነበር ለማለት የምንቸገር ይመስለኛል። አሁን ላይ አዲስ የፍኖተ ካርታ የትምህርት ፍኖተ ካርታ ተዘጋጅቶ ስራ ላይ ውሏል። የነበሩት ጊዜያቶች እንዳይደገሙ በትምህርት ጥራት ላይ ቀደም ሲል ያነሳናቸው አራት የሚሆኑ አምስት pillar ኦች ላይ ትኩረት አድርጎ በየጊዜው ቀደም ሲል ዶክተር ሲያነሱት የነበረውን አይነት culture ባህል፣ የትምህርት ጥራት ባህል እንዲኖር ለማድረግ በክትትል በእቅድ በቃ በትኩረት እንዴት ነው የሚሰራው? እሱ ነው ዋናው ብዬ የማስበው።
መልካም፣ እንግዲህ ያው ቅድም እንዳልኩት የምንሰራቸው አራት pillar ኦች አሉ ብያለሁኝ። ቅድም ስዘረዝር የነበረው አንደኛውን pillar ነው የትምህርት ስርዓቱ Pillar ላይ ያለውን ጉዳይ ነው። ከስርዓተ ትምህርት አንጻር ያለውን አንስቻለሁኝ። ከመምህራንና ከትምህርት አመራር አንጻር ያለውን በከፊል አንስቻለሁኝ። ምክንያቱም ከመምህራንና ትምህርት አመራርን በእውቀት በክህሎት ማብቃት ላይ ብቻ ነው ትኩረት አድርጌ የነበረው። ሌሎች የሚሰሩ ስራዎች ግን አሉ። ሶስተኛው ከትምህርት ቤቶች ጋር ያለውን አውርቻለሁ። ከቴክኖሎጂ ጋር ያለውን አውርቻለሁኝ። ሌላው ሁለት ዋና ዋና ጉዳዮችን አቀርባለሁኝ። ሌላኛው ጉዳይ ለተማሪዎች የሚደረግ ድጋፍ ነው። እንግዲህ ኢትዮጵያ ብዙ ናት። የምንኖረውም በተለያየ የአካባቢ ሁኔታ ውስጥ ነው የምንኖረው እና ተመሳሳይ የሆነ socio economic status ም አይደለም ያለን። ስለዚህ ተማሪዎች ወደ ትምህርት ቤት ሲመጡ ደግሞ ድጋፍ ይፈልጋሉ። አንዳንድ ቦታዎች ላይ ከፍተኛ የምግብ እጥረት ያለባቸው አካባቢዎች አሉ። እነዚህ አካባቢዎች ላይ በተለይ ደግሞ ተደጋጋሚ ድርቅ የሚከሰትባቸው አካባቢዎች ላይ ተማሪዎች ሳይመገቡ ሲመጡ በትምህርት አንደኛ በትምህርት ቤት የመቆየት ምጣኔያቸው ዝቅ ይላል። ሁለተኛ ደግሞ ትምህርትን የመከታተል አቅማቸው ደግሞ እጅግ በጣም ይወርዳል። ስለዚህ አንዱ ስትራቴጂ እንደ ሪፎርም የያዝነው የትምህርት ቤት ምገባ ፕሮግራም ነው። በተለይ ደግሞ ምግብ አጠር በሆኑ ቦታዎች ላይ ብቻ ሳይሆን like የአዲስ አበባ ከተማ ለምሳሌ universalize ነው ያደረገው። ሁሉም ተማሪዎች እንዲመገቡ ነው ያደረገው። ይሄ በአጭር ጊዜ ውጤት ማሳየቱን የአዲስ አበባ ከተማ አስተዳደር የትምህርት ቤት ምገባ በተማሪዎች ውጤት ላይ ጉልህ ውጤት አሳይቷል። ለምሳሌ የዘንድሮ ስምንተኛ ክፍል የተማሪዎችን ውጤት ስንመለከት የ50ና ከዛ በላይ አስመዝግበው የሚያልፉ የተማሪዎች ውጤት ከዚህ ቀደም ካለው አንጻር ስናነጻጽረው አይገናኝም። እሱም ብቻም አይደለም። በአዲስ አበባ ውስጥ በግልና በመንግስት ትምህርት ቤቶች የሚማሩ ልጆች 50ና ከዛ በላይ ያመጡ ልጆች በሁለቱ መካከል ያለው ልዩነት ከዚህ በፊት በጣም ሰፊ ነበር። አሁን የ4 percentage point ልዩነት ብቻ ነው ያለው። ስለዚህ ለተማሪዎች የሚደረግ ድጋፍ በትምህርት ጥራት ላይ ጉልህ ሚና እንዳለው የሚያሳይ ስለሆነ እሱ በአራተኛ ደረጃ ይዘናል። በአምስተኛ ደረጃ የትምህርት ስርዓቱን የምንመራበት governance system ኡ ነው። የ governance system ኡ ቅድም እንደተገለጸው resource ን ከማቅረብም አንጻር ይያያዛል። System ኡን ከማበረታታት፣ ከማንቃት፣ ከማትጋት ጋር ይያያዛል። እንደገና የተጠያቂነት ስሜት፣ ይሄ accountability፣ ቅድም አንድ ተመልካቻችን ሲገልጹ እንደነበረው የፈለገ invest ብናረግ የተጠያቂነት ስርዓትን ሳንዘረጋ ማንኛውም ሰው ባመረተው ልክ መጠየቅ መቻል አለበት እና ያ system ከሌለ whatever investment ውጤት ያመጣል ተብሎ አይታሰብም እና የ governance system ኣችን accountability system ን induce እንዲያደርግ እየሰራን ያለ ነው። ለዚህ አንደኛው ማሳያ የትምህርት ሕግ በቅርቡ በሕዝብ ተወካዮች ምክር ቤትም ውይይት ላይ እንደነበረ ያው ይታወቃል እና አንዱ የ accountability system ለማምጣት የምንጠቀምበት tool እሱ ነው፣ የትምህርት ሕግ ነው። ሌሎችንም እየሰራን እንሄዳለን። ከ resource ጋር የሚያያዙ ጉዳዮችንም እንደዛው። ይሄ እንግዲህ በትምህርት ስርዓት ውስጥ የምንሰራቸው ስራዎች ናቸው። ሁለተኛው ከወላጆች ጋር የምንሰራቸው ስራዎች ምንድን ናቸው የሚለው ነው። እንግዲህ ተማሪዎችን ወደ ትምህርት ቤት መላክ ብቻ ተፈላጊውን እውቀትና ክህሎት ተማሪዎች ጨብጠዋል ማለት አይቻልም። ምክንያቱም ትምህርት ቤት ልጆች የሚቆዩት ግፋ ቢል 4 ሰዓት maximum 7 ሰዓት ነው። ከዛ ውጭ ያለውን ጊዜ የሚቆዩት ቤተሰቦቻቸው ጋር ነው። እንግዲህ የቤተሰቦቻቸው background necessarily ቤተሰቦቻቸው ምሁራን ላይሆኑ ይችላሉ፣ ላይማሩ ይችላሉ። ነገር ግን ትምህርት ቤት ተምረው ሲመጡ አንደኛ ልጄ የት ነው ያለው የሚለውን ወላጅ መከታተል መቻል አለበት። የት ነው የሄደው? ሁለተኛ ከትምህርት ቤት ሲመለስ ደግሞ ምንድን ነው የተማረው የሚለውንም ደግሞ diagnosis ማድረግ አለበት። ሶስተኛ ትምህርት ሚኒስቴር ትልቁን ኃላፊነት የሰጠው ለወላጅ ነው በትምህርት ቤት አመራር ላይ። ስለዚህ ሄዶ ትምህርት ቤት ላይ የልጆቼ ትምህርት እንዴት እየሄደ ነው ያለው የሚለውን መጠየቅ መቻል አለበት። ለዚህ አንዱ ስርዓት ያስቀመጥነው ትምህርት ቤቶች የሚመሩት ከወላጆች ጋር ባለ አደረጃጀት ነው። ይሄንንም እኛ የወላጅ መምህር ተማሪ ህብረት አደረጃጀት እንለዋለን። ይሄ በትምህርት ቤቶች ውስጥ የራሱ የሆነ space አለው እና ትምህርት ቤቶችን manage እንዲያደርጉ፣ administer እንዲያደርጉ፣ ስለ ልጆቻቸው ትምህርት ያገባናል ብለው እንዲሳተፉ የሚያደርግ አደረጃጀት ነው ያስገባነው እና የወላጆች ሚና ከፍተኛ ነው። ከዚህ አንጻር በሀገር አቀፍ ደረጃ የወላጅ ማህበር establish አድርገናል። ይሄ የወላጅ ማህበር የኢትዮጵያ ተማሪ ወላጅ ህብረት የምንለው ነው። እሱ እስከ ትምህርት ቤት ይዘልቃል። እንግዲህ ወላጆች ራሳቸው ተደራጅተው የሚሰሩት ነው የሚሆነው። ሶስተኛው ጉዳይ ተማሪ ነው። በነገራችን ላይ ተማሪ ቅድም አንድ ተመልካቻችን እንደገለጹት የ12ኛ ክፍል የሚፈተኑ ተማሪዎችን አሃዝ ወስደው pattern ኡን አሳይተውናል። ትክክል ነው። በትምህርት ሚኒስቴርም እሱ ታሳቢ ተደርጓል። 12ኛ ክፍል ከማለፍ ጋር ተያይዞ የተማሪዎች የመማር ፍላጎት አነስተኛ እንደሆነ ታይቷል። ስለዚህ ለዚህ አስፈላጊውን የሆነ የግንዛቤ ማዳበሪያ ስራዎች እንደ ትምህርት ሚኒስቴር ለመስራት የተለያዩ ዝግጅቶችን እያዘጋጀነን ያለ ነው። በዚህ ጉዳይ ላይ በሰፊው ነው የምንሰራው። ምክንያቱም ትምህርት ቤቶች አሉ፣ ልጆች ወደ በተለይ ደግሞ ከፍ ያሉ ልጆች ወደ ትምህርት ቤት እየመጡ አይደሉም። ከመጡም ደግሞ ያቋርጣሉ፣ ካላቋረጡም ደግሞ በአግባቡ አይማሩም። ስለዚህ እንደነዚህ አይነት ጉዳዮች whatever የፈለገ ልፋት ብንለፋ ውጤታማነታችንን የሚያቀዘቅዝ በመሆኑ እሱ ላይ ሰፊ ትኩረት አድርገን የምንሰራ ነው የሚሆነው። ምናልባትም ደግሞ በሌላ ጊዜ የ12ኛ ክፍል ከተማሪዎች መውደቅ ጋር ተያይዞ ምን ታስቧል የሚለውን ሌላ ፕሮግራም ኖሮ ብንሰራ ደስ ይለኛል።
መልካም፣ እናወራበታለን። አንድ ስልክ አለ። እስቲ ሄሎ ሄሎ፣ ጤና ይስጥልኝ።
ሄሎ፣ ጤና ይስጥልኝ እናቴ።
ደህና፣ ማን ልበል?
ወይዘሮ ገላይ እባላለሁ ከአዲስ አበባ።
እሺ፣ ስለደወሉልን በጣም አድርገን እናመሰግናለን። እስቲ ባነሳነው ርዕሰ ጉዳይ ላይ ያለውትን ሀሳብ ንገሩን።
ይኸውልሽ እናቴ፣ እንዴት መሰለሽ፣ አሁን ትምህርት እኮ እንዳለ አይቆጠርም።
ለምን እንደሱ አሉ?
ልጆቹ እኮ ትምህርቱን በደንብ አያውቁም። ጊዜ ቤቱ እንኳን የማያውቀው ልጅ አሁን ትምህርት ተምሮ ገባ ማለት በጣም ትልቅ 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 እፍረት ነው። እውነቴን ነው የምልሽ። አንደኛ ክፍል እያሉ ጊዜ ቤትን በስነ ስርዓቱ አጠናቆ የሚያውቀው ደብተሩ ጊዜ ቤት የለው፣ ምኑ የለው፣ ልጆቹ አያውቁም። የሚውሉት እኛ ከቤት ደብተር አምጥተን እንልካለን፣ እነሱ የሚውሉት ሌላ ቦታ ነው። ይሄን ሁሉ የሚቆጣጠር አስተማሪ የለም። አስተማሪን ምንም ስብሰባን ብንጠራው ቢጠሩንም ምንም መልሱ አጥጋቢ አይደለም። ይሄንን ነገር አስቡበት። መምህራኖች ስለሆናችሁ ነው። ይቅርታ፣ እግዚአብሔር ይስጥልኝ
ስለሰጣችሁኝ። እሺ ወይዘሮ ገላዬ ስለደወሉ ሀሳብን ስለሰጡን በጣም አድርገን እናመሰግናለን። በዚሁ አጋጣሚ ግን ቀደም ሲል ዶክተር ዮሐንስ ሲያነሱት የነበረው ወላጆች ትልቅ ሚና አላቸው። ትምህርት ብቻውን ወይም ደግሞ ተማሪ ትምህርት ቤቶች ብቻቸውን ትምህርት ጥራት ለማስጠበቅ ብቻቸውን የትም አይደርሱም የሚሉ ሀሳቦች እያነሳን ነበረ። እርስዎም ኃላፊነትን እንዲወስዱ ነው። በጣም አድርገን እናመሰግናለን። መልካም። እሺ፣ ወደ ዶክተር መራዊ እመጣለሁ። ቀደም ሲል አንድ ሀሳብ አንስተን ነበረ። እኔም ጥያቄ አለኝ። የትምህርት ስርዓቱ ጋር አያይዘን ለምሳሌ ተማሪዎች X እንዲያገኙ ሆን ተብሎ አስተማሪዎች ያንን arrange ሊያደርጉ እንደሚችሉ ስናነሳ የመጣንበት ልምድ ነው። ከዚህም በፊት ሲተች ነበር። ተማሪ ምን ተማረ እንጂ ምን ያህል አወቀ እንጂ እንዴት ልጣለው የሚል ቴክኒክ በዛ ደረጃ መዘጋጀት ጤናማ ነው ወይ የሚለው አጠያያቂ ነው ብዬ አስባለሁ። ከዚህ ጋር አያይዘው ነው ውስጥ ትምህርት ስርዓቱ ላይ ከፍተኛ ልዩነት ያለው ምንድን ነው ያለው?
መጀመሪያ ደረጃ አሁን የግንዛቤ ክፍተት ነው ወይ ጎጂ ልማዳዊ ድርጊት ምንድን ነው? ጎጂ ልማዳዊ ድርጊት ማለት ልጆች
በትምህርት ስርዓቱ ላይ የሚፈጸም የጎጂ ልማዳዊ ድርጊት ማለት ነው አይደለም?
በትምህርት ስርዓቱ ላይ የሚፈጸም ጎጂ ልማዳዊ ድርጊት ምንድን ነው? ልጆችን ወይም ተማሪዎችን ስህተታቸውን እንዳያርሙ ማድረግ አንደኛው። ሁለተኛው ጎጂ ልማዳዊ ድርጊት ምንድን ነው? ወላጅን ተጠያቂ ማድረግ፣ ይህም ጎጂ ልማዳዊ ድርጊት ነው። ይህ እንግዲህ ሳይንሱ ነው። አሁን ጥናቱን ስታይ በዓለም ላይ ምሁራን የሚባሉት ጥናት አጥንተው ወላጅ ኃላፊነት መውሰድ አለበት ይላሉ። ወላጅ እኮ ደንበኛ ነው። ወለደ እኮ፣ መውለድ ነው ኃላፊነቱ። ወልዶ ወደ ትምህርት ቤት ልጁን ላከ። ትምህርት ቤት ከላከ በኋላ X እየሰጠሽ ልጁን ስህተቱን እንዳያርም እየከለከልሽ ከዛ በኋላ ተናሻሽ የትምህርት ፍላጎት የለውም ካልሽው ይሄ ጎጂ ልማዳዊ ድርጊት ነው። ስህተቱን ማረም አለበት። ወላጅ ደንበኛ እኮ ነው የትምህርት ስርዓት። ሌላው ጎጂ ልማዳዊ ድርጊት ደግሞ ምንድን ነው? ትምህርትን ከክህሎትና ከእውቀት ጋር ማያያዝ። እነዚህ ነገሮች መፈተሽ ስላለባቸው አሁን ከግሉ ዘርፍ እኛ ግንዛቤ ማስያዝ ስራ እየሰራ ነው። አንድ ሰው ለምሳሌ ጅም ሄዶ exercise ሲያደርግ ኩሊ ለመሆን ነው ጅም የሚሰራው ይባላል። Exercise ሰው የሚያደርገው ኩሊ ለመሆን፣ ስራ ለመስራት፣ ለጤንነት ነው አይደል? ትምህርትም ተማሪዎች ትምህርት ቤት የሚማሩት ለጤንነት ነው። ጤናማ ለመሆን፣ ለበሽታ ለተለያየ ነገር ተጋላጭ እንዳይሆኑ፣ ከእናታቸው ከአባታቸው ጋር እንዲግባቡ። ትምህርት ቤት ልጅሽን ልከሽ እውቀት ይዞ መጥቶ ከእናቱ ጋር ከወንድሙ ጋር ከእህቱ ጋር ያለው ግንኙነት እንዲሻሻል ነው እንጂ X ሰተሽው መጥቶ አንተ አላጠናህም፣ አንተ ሰነፍ ነህ፣ አንተ ጎበዝ ነህ፣ ይሄኛው ልጄ ጎበዝ ነህ፣ ይሄኛው ልጄ ሰነፍ ነው የሚለውን ፍረጃ እኮ ነው ከትምህርት ቤት ይዞ እየመጣ ያለው። አሁን እኮ እድል አገኘን፣ አወቅነው ችግሩን። ስህተት እንዴ በአዲስ አበባ ከተማ ከ700 ሚሊዮን እስከ 1 ቢሊዮን X እየተሰጠ ነው። እነዚህ ስህተቶች ምንድን ነው የሚያመጡት በማህበረሰቡ ላይ? ቀውሱ የመጣው ለዛ ነው። አሁን 10 ምሁራንን እዚህ ጋር በዓለም ዙሪያ ያሉትን ወይም 10 ጥናቶችን አምጥተሽ ብትጠይቂ ስለ ትምህርት ጥራት የተለያየ ነገር ይነግሩሻል። ስህተት ቁማር ሆኗል ትምህርት። አስተማሪውም እኮ ለዚህ ነው ፈተና ጥያቄ ልጁ እንዳይመልሰው ለመሸወድ አድርጎ የሚያወጣው። ለምንድን ነው እየተለካ ያለው?
ልጁ ይሄ እውቀት ያስፈልገዋል ጤናማ እንዲሆን። 2 ሲደመር 2 3 ሲልሽ no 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 አራት መሆኑን ማወቁ ነው ለእኔ important እንጂ ልጁ 2 ሲደመር 2 ያውቃል ወይ አያውቅም ብዬ ለመፈረጅ አይደለም እኔ እንደ አስተማሪ። የትምህርት ስርዓቱ ግን ጎጂ ልማዳዊ ድርጊት ስለሆነ ስለገባ ስህተት ካገኘ ማረም እንዳይችል፣ ልጆች ስህተታቸውን እንዳያርሙ እየከለከልን ነው ማለት ነው። ምን አደረግን እኛ? አሁን አንድ ትምህርት ቤት ላይ ሄደን ስህተት ማረም ተፈቀደ። መጀመሪያ ትምህርት ቤት ላይ ስንገባ ጠየቅን ርዕሰ መምህራኖቹና አስተማሪዎቹን ምንድን ነው ችግራችሁ ስንል ይህንኑ ነው የተናገ መጽሐፍ የለንም፣ ግብአት የለንም። ይሄ የሚነገረው በዩኔስኮም ወይም በዓለም አቀፍ ተቋማት የሚነገረውን ነገሩ። ሌላ አንድ ነገር የነገሩ ምንድን ነው፣ በፈተና ወቅት ተማሪዎች በጣም ስለሚጨነቁ እስከ 20 ተማሪ፣ 2200 ተማሪዎች ባሉበት ትምህርት ቤት ውስጥ እስከ 20 ተማሪ ራሳቸውን ይስታሉ። ከፍተኛ ጭንቀት ስላለ ማለት በፈተና ጊዜ ብዙ ልጆች ይረበሻሉ፣ ያለቅሳሉ፣ ይጨነቃሉ። በተለይ አሁን እነዚህ high stake exam ኦች ማትሪክ ላይ አካባቢ ብታይ በጣም ድባቡ ከፍ የሚያሳዝን ነው። እኛ ገብተን ግን አይደለም 700,000 X ነው ያረምነው በ2016።
እድል ተሰጥቷቸው ልጆች ማለት
አዎ፣ እያንዳንዱ ተማሪ ያገኘውን X አርሞ አስተካክሎ 2 ሲደመር 2 3 ካለ ለምን 3 እንዳለ፣ ትክክለኛው መልስ ምን እንደሆነ፣ ያ መደመር የተማረው ከየቱ ጋር እንደሆነ እያደረግን እያጠናከርን መረጃ እየሰበሰበ ልጁን ቁም ነገሩ ማርኩ አይደለም። አየሽ፣ ያነሳሽው ጥያቄ ለዚያ ነው። እኛ የምንፈልገው ማርኩን አይደለም። እኔ አስተማሪ ከሆንኩኝ የእኔ ደንበኛ ወላጅ ነው። ወላጅ ምንድን ነው የሚፈልገው? ልጁ እውቀት እንዲይዝለት ነው። 10 ከ10 እንዲያመጣ ነው። 9 ከ10 ሲያመጣ ደስተኛ አይደለም። ወላጅ ደስተኛ ነው ወይ? የፈለገ ሳይንስ እዚህ ልንዘረዝር እንችላለን። ዛሬ ወላጅ ደስተኛ ነው ወይ? ኢትዮጵያ ውስጥ ደስተኛ ነው ወይ? አዲስ አበባ ውስጥ ወላጅ ደስተኛ ነው ወይ በልጁ ትምህርት? የትኛውም ትምህርት ቤት ውስጥ ይሂድ ተማሪ ደስተኛ ነው ወይ? ፍላጎት አለው ወይ ለመማር? ምንድን ነው ያንን ፍላጎት የገደለው? እውነት እየተነሱት ያሉት ነገሮች ናቸው እነዚህ ረቂቅ የሆኑ ሀሳቦች ናቸው ወይስ ፊት ለፊት የሚያየው ጓደኛው 9 ሲያመጣ እሱ 5 ካመጣ ያ ልጅ ፍላጎቱ አይቀንስም? ሲደጋገምበት በአመት ስንት ጊዜ ነው አንድ ተማሪ የሚፈተነው? በትንሹ 88 ጊዜ ይፈተናል። 88 ጊዜ ጎዶሎ ነህ እያልሽው ልጁ ፍላጎቱ እንዴት አይቀንስም? ልጅ እኮ ነው፣ ገና በእድገት ላይ ያለ ነው። እና የ X ን ችግር ትምህርት ስርዓቱ በአመት ነው የምልሽ፣ በአመት 1 ቢሊዮን X በአዲስ አበባ ከተማ ውስጥ በልጆችሽ በኩል እየላክሽ ልጆቹ ቤት ሄደው ከወንድሙ ጋር እየተጋጨ፣ ከእናቱ ጋር እየተጋጨ፣ ከአባቱ ጋር እየተጋጨ፣ የቤት ስራህን ስላልሰራ ነው፣ እንደዚህ ስላላረክ ነው እየተባለ ይጎዳል። ስለዚህ X መታረም አለ። ይህንን ነው እኛውን እንደ ኢትዮጵያም ቀድመን መውጣት የምንችለው። ቀውሱን አሁን እኮ ብትጠይቂ ሁሉም የተለያየ ምክንያት ይሰጥሻል። እሱ እውነቷ የሚታየውን ነገር እናውቃለን እኮ። X የሚሰጠው ረቂቅ ነገር አይደለም፣ የምናየው ነገር። X ን የሚሰጠው አስተማሪ ነው። ለምንድን ነው ስህተት የማይታረመው? እንዴት ልጅሽን የ6 ዓመት፣ የ10 ዓመት፣ የ15 ዓመት፣ የ20 ዓመት ልጅ ስህተትህን አታርም የሚል መልእክት እንዴት ታሳልፍ ያለሽ? No፣ ከተሳሳተ ምንም ችግር የለውም። ከስህተቱ እንዲማር አይ ይሄን ጥያቄ ተሳስተሃል፣ አስተካክል፣ አርም ብለሽ ማሳረም አለብሽ ማለት ነው። So ችግሩ ያለው ስህተት አለማረም ነው። የትምህርት ስርዓቱን ጥራቱን የገደለው 12 ዓመት ስህተቱን ሳያርም የመጣ ተማሪ 12ኛ ክፍል ላይ እንዴት ውጤታማ ይሆናል? አስቢ። አንደኛ ክፍል ስህተቱን አላረመም፣ ሁለተኛ ክፍል ስህተቱን አላረመም፣ ሶስተኛ ክፍል ስህተቱን አላረመም። ለ12 እኛ ባጠናነው ጥናት አንድ ተማሪ ለ12ኛ ክፍል እስኪደርስ ድረስ 10,000 X ያገኛል። 10,000 X ይዞ ፈተና ላይ ተቀምጦ እንዴት ውጤታማ እንዲሆን ትጠብቂያለሽ? So ግልጽ መሆን አለበት ነው። የግል ዘርፍ ሚና ይሄ ነው። ትምህርት ሚኒስቴር እኮ እየሰራ ነው፣ ማሟላት ያለበትም በዓለም አቀፍ ስታንዳርድ ደረጃ እየሰራ ነው። እኛ ግን እንደ ግል ዘርፍ ችግሩን አይተን ስህተት መታረም አለበት። እኔ አውቄ ነው የአዲስ አበባ ብቻ ምልሽ እንጂ 30 ሚሊዮን ተማሪ ካለ ስንት ቢሊዮን ስህተት በየአመቱ እየተመረተ ነው። በየትምህርት ቤቱ ስንት ስህተት ነው እየተመረተ ያለው? አንድ አስተማሪ፣ የኢትዮጵያ ሕዝብ ሂሳቡን ይስራው። አንድ አስተማሪ ስንት X ነው የሚሰጠው በአንድ ሴሚስተር? አስተማሪውም ደስተኛ አይደለም፣ ፍላጎት የለውም። ተማሪውም ፍላጎት የለውም፣ ወላጅም ፍላጎት የለውም። ቀውሱ ይህንን ነው የሚያሳይሽ። ተማሪ ደስተኛ አይደለም፣ ወላጅ ደስተኛ አይደለም፣ አስተማሪ ደስተኛ፣ ባለሙያዎችም ደስተኛ አይደሉም። ምክንያቱም 105% እያለፈ እንዴት ደስተኛ መሆን ትችል? ለዚህ ጉዳቱ ምንድን ነው የጎዳን? ስህተት አለማረም ጎጂ ባህል ነው።
እንዴት ነው የምናርመው ግን? አሁን በትምህርት ቤት ውስጥ እንዴት ነው የምናርመው? ለምሳሌ ቀደም ሲል በደንብ መጥተውልኝ ነበረ። ለመማር ምንድን ነው ፈተና ለማለፍ ብቻ አይደለም፣ ውጤት ለማሳየት ብቻ አይደለም ተማሪዎች መማር ያለባቸው። አስተማሪዎችም ትምህርቱን በዛ መንገድ አይደለም orient ማድረግ ያለባቸው ለልጆች።
ከዛ ባሻገር መሆን አለበት፣ ተማሪው ሄዶ ሊያውቅ ነው የሚገባው በሚለው እሳቤ ውስጥ መጥተውልኝ ነበርና ያ ማለት ነው።
Exact። እኛ ምንድን ነው ያደረግነው? ልክ እኛ አሁን የምንይዘው ትምህርት Xless ነው የምናደርገው። እኛ አንድ ትምህርት ቤት ስንገባ አሁን ለምሳሌ አሁን በዚህ ዓመት በ2017 በጉራጌ ዞን አገና የሚባል ከተማ ላይ አምስት ትምህርት ቤቶች አሉ። አንድ ቴክኒክና ሙያ፣ ሌላ አራት ደግሞ መደበኛ ትምህርት አሉ ማለት ነው። እነዛን ትምህርት ልክ እኛ ስንሄድ X መስጠት ይቆምና engage E symbol ኡን ቀይረነዋል። X ማለት የማይድን በሽታ ነው። Engage ወይም E letter ኡ አስተማሪዎቹ ከዛሬ ጀምሮ X አትስጡ፣ engage በሏቸው። ሁለት ሲደመር ሁለት ተማሪ ሶስት ካለ engage አርግ፣ እዚህ ላይ engage ማድረግ አለብህ ብሎ ፈተናው ምን ይሆናል? የቤት ስራ ይሆናል ማለት ነው። So ተማሪው ሄዶ engage፣ እንግዲህ E letter ሶስት ጭረት አላት አይደል? የመጀመሪያው ለምን ሶስት አልክ? አንተ ነህ ዋጋው፣ አንተን ነው እኛ የምንፈልገው እንጂ አራት መሆኑን አይደለም የምንፈልገው። ለምንድን ነው ሶስት ያልከው ስትይ ልጆቹ የሚገርም መልስ ይሰጡሻል። ስቸኩል ነበረ፣ ጓደኛዬ እንዳትቀድማኝ ፈተና እንዳትጨርስ ነው እንጂ አውቀዋለሁ ይላል ተማሪው። ሁለተኛው ደግሞ ጭረት ምንድን ነው? ያን ትምህርት የቱ ጋር ነው የተማርከው? ምክንያቱም ልጆች እውቀት ከአንጎል ውስጥ የሚፈልቅ ይመስላቸዋል። በመጽሐፍ ላይ ያለው እውቀት ነው። ሁለተኛው ጭረት ሄዶ ምን ያደርጋል ልጁ? ሁለት መደመር የተማረበትን ገጽ አይቶ ይሄ ጥያቄ ወጣው ከዚህ ገጽ ላይ ነው ብሎ ይላል። የመጨረሻ ስጋቱን ይናገራል። አሁን አንድ ተማሪ ምን ብሎ አለ? እኔ ከ5 ደቂቃ በላይ ካነበብኩኝ አይኔ ማየት አይችልም፣ ማልቀስ ይጀምራል። ስለዚህ አሁንም ቢሰጠኝ ፈተና ቶሎ ቶሎ አይቼ በ5 ደቂቃ ውስጥ ለመጨረስ ነው። ሌላው ተማሪ 40 ደቂቃ እየተሰጠው ልጁ ግን እንባ ማልቀስ አይኑ ችግር ስላለበት ስጋቱን ይነግርሻል። ያንን ስጋት አስተማሪዎቹ ሲያዩ በጣም ነው የሚያስደንቀው። አሁን እኛ በእረፍትና በምሳ ሰዓት ብትሄጅ ሁሉም ተማሪ error ኡን ለማሳረም error ወይም engage ለማድረግ X ኡን ይዞ ሮጦ፣ አሁን X ማግኘት ወንጀል አይደለም፣ መታረም ይችላል ማለት እንደዛ አድርገን ነው 700,000 X አስተማሪዎቹ እስከ ምሽቱ 6 ሰዓት ቁጭ ብለው ነው የሚያርሙት። ምክንያቱም ተማሪውን ፍላጎቱ ጨመረ። አስደናቂ አንድ ምንገርሽ፣ አምናኛ የያዝነው ትምህርት ቤት ላይ 2200 ተማሪዎች ነበሩ፣ ሁለተኛ ደረጃ ተማሪዎች። ዘንድሮ ከ3000 በላይ ተማሪዎች መጡ። ለምን? ስህተት ይታረማል የሚል አዋጅ ተነገረ ማለት ነው። So ስህተትን ማረም እነዛን ሌሎቹ ነገሮች ዩኔስኮ የሚያወጣቸው ዓለም አቀፍ እነዚህ ምሰሶች pillar ኦች important አይደሉም አይደለም። ያ የመንግስት ኃላፊነት ነው። ያን ትምህርት ቤትን መገንባት፣ ሁሉን ማሟላት፣ መመገብ፣ ተማሪውን መርዳት ያ ነው። የግል ዘርፉን ግን መረባረብ ያለበት ለምንድን ነው ተማሪዎቹ በ X እየተገደሉ ያሉት? X መታረማል። ለምንድን ነው ስህተት የማይታረመው? ይሄ ውሳኔ በአንድ ውሳኔ መስተካከል የሚችል ነውና እኛም አሁን ሰብረን እንወጣለን። በትምህርት ኢትዮጵያ አፍሪካን ቀድማ አፍሪካን ይዛ ነጻ ታወጣለች ተማሪዎችን የሚል እምነት አለ።
መልካም፣ በጣም ጥሩ ጥሩ ነጥብ ነው እያነሳ፣ አዲስ እይታ ነው ብዬ ተስፋ አድርጋለሁ። ይገባልም ብዬ አስባለሁኝ። እንግዲህ ወደፊት ደግሞ ሌሎች እሳቤዎችን ይዘን ከፍ አድርጋ ነው የምናወራ ይሆናል። ወደ ዶክተር እመጣለሁኝ። እስቲ ከትምህርት ስርዓቱ ጋር አያይዘን አንድ ሀሳብ እናንሳ። በእርስዎ ግምት በተለይ ከትምህርት ስርዓቱ ጋር ተያይዞ ተማሪዎች በጣም የሚያውቁበት፣ የሚረዱበት፣ የተሻለ ግንዛቤ ሊኖርባቸው የሚችለው እድል የትኛው ጊዜ ላይ ነው? መጀመሪያ መደበኛ፣ ቅድመ መደበኛ የሚባለው ላይ ነው? መካከል ላይ ነው? ከፍ ሲሉ ነው? ይሄን ጥያቄ ለምንድን ነው ያነሳሁት? አሁን ላይ እየለመድን ያለ ነው ፈተና ውጤትን አይተን ነው። የ12ኛ ክፍል፣ የ10ኛ ክፍል ውጤት ላይ ነው አብዛኛው የትምህርት ጥራት ለማምጣት እንቅ አድርጎ የያዘው ትምህርት ሚኒስቴር። በኋላ ላይ ዶክተር ዮሐንስ ይህን መልስ ይመልሱታል። ግን የትኛው ላይ ነው ተማሪዎች ላይ በደንብ ቢሰራ፣ continuous assessment የምንለው ነገር አለ አይደል? እሱን ማምጣት የምንችለው የቱ ጋ ነው የሚለው ነው።
ልክ ነው። ምናልባት ትምህርት ሚኒስቴር በኩል የበለጠ ሊያወሩት ይችላሉ። እኔ እንኳን more of ወደ ዩኒቨርሲቲ ከገቡ በኋላ ነው ተማሪዎች ላይ ትምህርት system ኡ ላይ እየሰራል። ግን በ logic ልክ ትምህርት ማለት ልክ እንደ እርሻ መሬት፣ ለምሳሌ አንድ እርሻ ስታለሰልሽውና አለስልሶ ቢዘራበትና ዝም ብለሽ ብዘሪበት የሚወጣው ፍሬ ይለያያል። በቃ ትምህርት ማለት ጭንቅላትን የሚያለሰልስ ነገር ነው። ይሄ ከታች ነው መጀመሪያ ያለበት እንጂ መጀመሪያ ላይ አሁን ለረጅም ጊዜ የቆየ መሬት፣ yes, of course ልታለሰልሽ ይችላል፣ ግን በጣም demanding ነው የሚሆነው። በጣም demanding ነው የሚሆነው። በየጊዜው ደግሞ እየለሰለሰ እየተንከባከብሽው የምታደርጊው መሬት ደግሞ ምርቱን በዛ። ስለዚህ ትምህርት ከዚህ ጋር ነው እንትኑ ምንድነው ይሄ synonymous ሊሆን የሚችለው እና ከታች ጀምረን ነው መጀመሪያ። እንደውም በሌላው ዓለም ላይ የኛ አገር መምህራን ለምሳሌ more እየተማርሽ ስትሄጂ፣ more ፕሮፌሰር እየሆንሽ ስትሄጂ ከተማሪዎች detach እያረግሽ ነው የምትሄጂው። Senior ኦችን በሌላው ዓለም ብትሄጂ ፕሮፌሰሩ ነው KG ላይ ሊመደብ ሁሉ ይችላል። በጣም the highest degree እያልሽ ስትመጪ more ወደ community ወደ ታችኛው ክፍል ነው የምትሄጂው። ያ ማለት that the basic በቃ መሰረታዊ ነገር ያለው እና እኔ ትምህርት ሌላው ቀላል ነው የሚሆነው። አንደኛ cycle፣ ሁለተኛ cycle ዩኒቨርሲቲ ስትገቢ ከታች ጀምሮ ያለው system ትክክለኛ አድርጎ ይዞት የሚመጣው ከሆነ መሰራትም ያለበት እዛ ላይ እና እንደውም ወደፊት መታየት ያለበት በጣም experience ያላቸው ሰዎች፣ በጣም highly እንትን ያሉ ሰዎች ታች ድረስ እየሄዱ ማስተማር መቻል አለባቸው። ታች ድረስ እየሄዱ ማለት ነው። አንደኛ እነዚህ ሰዎች role model ናቸው። ተማሪ ከቀለም ብቻ አይደለም የሚማረው፣ content ስለነገርሽው ብቻ አይደለም። ያ ሰው is role model፣ ከ role model ነው። በህይወትሽ እንደውም ትልቅ ተምረሽው የምትወጪው ነገር፣ ማንረሳው ነገር practice ያደረግነው ነው እና role model ኣችን ነው።
ማን አስተማረኝ የሚለው።
Yes.
ትክክል።
እና ይሄን the first impression ደግሞ በጣም important ነው። በህፃናት ጭንቅላት እንደዚህ አይነት ሰዎች፣ እንደዚህ አይነት መምህራኖችን ማስተማር እንትን ካሉ እነዚህ ልጆች ሌላው ቀላል ራሳቸው ኃላፊነት ወስደው እንዲማሩ ይረዳቸዋል እና ከዛ angle መሆን መቻል አለበት። ግን እኔ አሁን ትምህርቱ ግን የትም ይሁን የትም፣ የትም ይሁን ታችኛውም ላይኛውም ይሁን ትንሽ transformation ያስፈልገዋል። ይኛ ቅድም ከ X ጋርም ተያይዘዋል። አሁን ከ X ጋር ልክ ነው። ጎጂ ልማዳዊ ድርጊትም ባልለውም እኔ X መስጠት ማለት አንድ feedback አለመስጠታችን ነው ችግሩ። ከ feedback ጋር ነው የሚያያዘው። Yes, X አድርጌው ነው የሚሸኘው እንጂ ያን ነገር ራሱን አስገምግሜ እኔ feedback ሰጥቼ፣ ይሄ ነው ትልቁ ስህተት። እኛ ሀገር assessment ከሰራም በኋላ there is no feedback at all። ስለዚህ I don't know whether I am right or wrong። ከዚህ ደግሞ ምንም አልማርም። ልክ ነው፣ X ኤን ይዤ ነው የሚሄደው። ይሄ ነው አሁን የኛ system ኡ እና ይሄ አንድም የመምህራኖች ብቃት ላይ እንትን ይላል፣ ብቃት ይጠይቃል። Feedback መስጠት፣ feedback በትምህርት ዓለም ላይ በጣም ትልቅ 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 የማስተማሪያ እንትን ነው እና ለምሳሌ ግን structure ካለ፣ system ካለ፣ አሰራር ካለ ይሄን ማድረግ እንችላለን። እኛ አሰራር ነው የሚፈልገው። ስለዚህ ማንኛውም ተማሪ ይፈተናል። ከፈተናው በኋላ feedback ማግኘት አለበት ተብሎ ከተቀመጠ ሰዎች በዛ መሰልጠን አለባቸው። ይሄን ነገር ማድረግ አለባቸው እና ይሄ capacity build ማድረግ ነው፣ አሰራር መዘርጋት ነው እንጂ ሁሌ ያለን ነገር እያደረገ መሄድ ያለብን። ስለዚህ አንዱ ለውጡ፣ አንዱ transformation የሚያስፈልገን በደንብ ተበትኖ ተጽፎ የተጠናው feedback either formative or summative የምንለው አይነት feedback ኦች ላይ ምንም ነገር እየሰራን አይደለም። አንድ ሁለተኛ እኔ teaching ኣችን አሁንም still ይዘን የመጣ ነው። 60 ዓመት 70 ዓመትም ድረስ ሊሆን ይችላል። ይሄ monologue ነው። በቃ መምህሩ information provider ነው። Informing inform ነው እንጂ የሚያደርገው involve አያደርግም ተማሪዎቻችን። ስለዚህ ልክ ነው። እንደውም አንድ ጥሩ አድርጎ የገለጹት እንትን ምንድነው፣ ተማሪ እንደ ኮንቴነር ነው የምናስበው እኛ፣ that filled by the teacher። ማንኛውንም information ያመጣል፣ ይሞላበታል፣ ይሞላበታል። መጨረሻ ላይ ፈተና ላይ ተማሪ ደግሞ ያንን የተሞላውን ምንድነው regurgitate አድርጎ አስታውኮ እንዲያመጣ ሁሉ በዚህ አይነት እይታ ነው ያለ ነው እና ይሄ ነገር ከ inform ከማድረግ ወደ involve ማድረግ ነው መምጣት ያለብን። ከ teacher center ወደ student center ነው መምጣት መቻል አለብን። አብዛኛው fact ን memorize እንዲያደርጉ ነው የምናስተምራቸው። Fact memorization ላይ ነው አይደለም። አሁን ጊዜው ግን የሚጠይቀው ያን አይደለም። More of critically እንዲያስቡ፣ problem solving skill እንዲኖራቸው፣ reasoning skill እንዲኖራቸው፣ decision making skill እንዲኖራቸው የዛ አይነት teaching ላይ ነው ማተኮር ያለብንና still አሁንም የፈለግነውን ያክል ብንሰራም resource ብናቀርብ ይሄ process ኡ ትንሽ transform ካልሆነ የምንለው ተማሪ በምንለው ልክ ላናገኘው እንችላለን መጨረሻ ላይ። እና ይሄ ከ X ኡም አንጻር አንዱ transformation ሊሆን ይችላል። በእያንዳንዱ ሂደት ላይ የምናደርገው ነገር ትንሽ ሪፎርም ያስፈልገዋል የሚል እምነት አለኝ።
መልካም፣ በጣም ጥሩ ጥሩ ነጥቦች ነው ያነሳነው። ወደ ዶክተር ዮሐንስ አመጣለሁኝ። ቀደም ሲል አንድ ጥያቄ አንስቻለሁ ከዶክተር ጋር አያይዤ፣ ምንድን ነው ፈተና ላይ ነው አንቀን ምን ይዘው አሁን ላይ እየተለመደ የመጣው፣ ይሄ ደግሞ ጤናማ እንዳልሆነ ሁላችንም እንረዳለን። Continuous assessment የሚባለው ከልጅነት ጀምሮ እንዴት መጡ ተማሪዎች የሚባለው ነገር ለውጤት መሰረታዊ ጉዳይ ነው ብለን እናስባለን እና እንደ አዲስ ልምድ ነው እየታየ ያለው። እሱን ወደ ኋላ ተመልሶ ከዚህ ከ primary ጀምሮ ልጆች እንዴት ይማራሉ፣ እንዴት ነው የምናስተምረው፣ environment ኡ ቀድም ያላቸዋቸውን ነገሮች በግብአትነት አቅርቦ እሱን አሻሽሎ መምጣት ላይ ምንድን ነው እየተሰራ ያለው?
መልካም።
I think እሱ በጣም important ነገር ነው። እንግዲህ ቅድም እንደተገለጸውም ትምህርት ሚኒስቴር በነገራችን ላይ ያው ሪፎርም ውስጥ ነው ያለው። ሪፎርም አድርገናል እና ከሪፎርም አንዱ የትምህርትና ስልጠና ፖሊሲያችንን ማሻሻል ነው። ስለዚህ ያ የትምህርትና ስልጠና ፖሊሲ ተሻሽሏል። የትምህርትና ስልጠና ፖሊሲ ቅድም የምናነሳቸውን ነገሮች ከስር መሰረቱ ለማሻሻል የመጀመሪያው parameter፣ የመጀመሪያው እርምጃ ቅድመ መደበኛ የምንለውን ትምህርት ወይም ቅድመ አንደኛ ደረጃ የምንለው ትምህርት አሁን አስገዳጅ፣ ነፃና አስገዳጅ አድርገናል። ይሄ ማለት ምን ማለት ነው? ሁሉም የመንግስት የትምህርት ተቋማት፣ መንግስት የመጀመሪያ ስራው በቅድመ አንደኛ ደረጃ ትምህርት ቤቶችን አሁን ማስፋፋት ነው። ስለዚህ ለምንድን ነው እሱ እሳቤ? እነዚህ ልጆች ቅድመ አንደኛ ሳያገኙ የሚሄዱ ልጆች አይማሩም ማለት አይደለም። ይማራሉ፣ ግን በጣም ብዙ energy ይፈልጋሉ። ነገር ግን ያንን energy high school ከገቡ በኋላ ወይ ዩኒቨርሲቲ ከገቡ በኋላ invest ከምናረግ ይልቅ ታችኛው ላይ ገና ሲጀምሩ ብናደርግ እዛ ላይ የምናደርገውን ኢንቨስትመንት ይቀንስልናል። Rate of return ኑም በጣም ከፍተኛ ነው። ስለዚህ ቅድመ መደበኛ እንደ አንድ የፖሊሲ ሪፎርም ተወስዶ እየተሰራ ነው የሚገኘው። ሁለተኛው ቅድም ዶክተር መራዊ እንዳነሱት ይሄ የ X እና right ጉዳይ እንግዲህ እንደ ትምህርት ባለሙያ ተማሪዎች ይመዘናሉ። ተመዝነው ትክክል አግኝተሃል፣ ትክክል አላገኘህም ተብሎ ይቀመጣል። እንግዲህ ያ X እንበለው፣ E እንበለው፣ F እንበለው፣ D እንበለው፣ Z እንበለው እንደየ concept ኡ እንደየሰዎቹ መረዳት ሊለያይ ይችላል። ግን አንደኛው ትክክል ነው፣ አንደኛው ደግሞ ትክክል አይደለም የሚል symbol code ይሰጠዋል። ይሄንን ከዛ በፊት ግን አሁን አዲሱ የትምህርትና ስልጠና ፖሊሲ ምን ይዞ መጣ እንደነዚህ አይነት ጉዳዮችን ለማሻሻል የሚለው ነው በጣም important። ይሄንን በዚህ በመምህራን pedagogy ሁለት አይነት concept አለ። አንደኛው assessment of learning ይባላል። ሁለተኛው ደግሞ assessment for learning ይባላል። Assessment for learning የሚባለው ልጁን የምንመዝነው አውቀሃል አላወክም ሳይሆን ልጁ ካስተማርኩት ውስጥ ምን ያክል አውቋል፣ ምን ያክሉን አላወቀም፣ ያ ያላወቀውን ደግሞ እንዴት አድርጌ ላሳውቀው፣ እንዴት አድርጌ ላስተምረው የሚለውን implement የምናደርግበት ነው። ይሄ በተከታታይ ልጁን እየመዘንን የምንሄድበት መንገድ ነው። የመጨረሻው assessment of learning ነው። Summative እንለዋለን። At the end of the semester ልጁን እንመዝነውና 100% ካመጣ 100% አመጣ እንለዋለን። 50% ካመጣ 50% እንለዋለን። ያ የ final judgment ኡ ነው። ነገር ግን ቅድም እርስዎ እንዳሉት assessment for learning የምንለው ያንን ቅድም እነዚህ X ኦች እንዳይበራከቱ፣ ያው X ይኖራል፣ inevitable ነው። ነገር ግን X ኡ መታረም ስላለበት assessment for learning ያልነው ለዛ ነው። እና መምህራንንም በዛ የማስተማር ስነ ዘዴ እያሰለጠንን ይሄውንኑ ትምህርት ቤቶች implement እንዲያደርጉ የማድረግ ሂደት ላይ ነን ያለ ነው። ሌላው ከፈተና ጋር ተያይዞ ብዙ ልጆች ወድቀዋል። ቅድም አንድ እናት ያቀረቡት በጣም important ነገር አለ። እንግዲህ ትምህርት አንዱ peculiar feature የሚባለው ሁሉም ቤት ስላለ ጉዳዩ ሁሉንም ቤት ያንኳኳል እና ሁሉም ሰው ያውቃል። ተማረም አልተማረም፣ ትምህርት ውስጥ ተሳተፈም አልተሳተፈም የትምህርት ጉዳይ ያንዳንዱ ሰው ያገባዋል። እና አንዱ issue ልጆች አሁን ያሉበት ክፍል ደረጃ ላይ ተፈላጊውን እውቀትና ክህሎት አለመጨበጣቸውን ወላጆች እየነገሩ ነው። ስምንተኛ ክፍል ደርሶ ማንበብና መጻፍ አይችልም። እንደነዚህ አይነት ጉዳዮችን ለመቅረፍ ይሄ እንግዲህ system ኡ ያመጣብን እዳ ነው። ተንከባሎ የመጡ እዳዎች አሉ። እነዚህ ተንከባሎ የመጡ እዳዎችን እንዴት ነው የምንቀርፈው የሚል በትምህርት ሚኒስቴር ያዘጋጀነው ስትራቴጂ አለ። ያ learning poverty reduction እንለዋለን። ይሄንን የጀመርነው አሁን 12ኛ ክፍል ላይ ነው። 12ኛ ክፍል ላይ ልጆች ከ9 ጀምሮ ሲማሩ ለ12ኛ ክፍል ፈተና ዝግጁ ያልነበሩ ልጆችም ብዙ ስለነበሩ እነሱን ለማዘጋጀት ልዩ የማብቂያ ፕሮግራም establish አድርገን እየተሰራ ነው ያለው። በርካታ ሁለተኛ ደረጃ ትምህርት ቤቶች አሁን የማጠናከሪያ ፕሮግራም ይዘዋል። ያ የማጠናከሪያ ፕሮግራም ዋናው ዓላማው ቅድም እንደተባለው ልጆች ተንከባሎ የመጣ ዕዳ ስላለባቸው ወይም ለደረጃው የሚመጥን እውቀትና ክህሎት ስለሌላቸው እሱን እንዲቀርፉ፣ እሱን ዕዳ እንዲሞሉ ለማድረግ ያዘጋጀነው ነው። ይሄ learning poverty reduction የምንለውን ደግሞ እስከ ታች ድረስ በቀጣይ አመታቶች እንግዲህ የምንቀጥልበት ነው የሚሆነው።
በጣም ጥሩ። ምናልባት መጨረሻ አንድ ደቂቃ እንደው ከ private sector ኡ ጋር አብሮ መስራት፣ እንዲህ እንዲህ አይነት ሀሳቦችን አብሮ ቀደም ሲል አንድ ተመልካቻችንም ሲጠይቅ ትምህርት dynamism ን መረዳት ያስፈልጋል እና እሱም አንድ ግብአት ነው ብዬ አስባለሁ አብሮ መስራት ላይ።
አራተኛው pillar እሱ ነው። Community ያልነው ማህበረሰቡ ብቻ ሳይሆን every stakeholder ማለት ነው
እና research የሚሰሩ እንደዚህ።
Every stakeholder፣ ከዛ ውስጥ አንዱ private sector ኡ ነው። Private sector ኡ አንዳንዱ ትምህርት ላይ የሚሰራ ነው፣ አንዳንዱ ደግሞ ከትምህርት ውጭ የሚሰራ ነው። ስለዚህ ሁሉም ያስፈልጋሉ። ለምሳሌ ቅድም እንደተባለው የትምህርት ላይ የሚሰሩ የግል ዘርፎች አሉ። እነሱ የግል ዘርፎች ላይ ብልጭ የሚሉ መልካም ተሞክሮች ካሉ በደንብ መሰነድ፣ እነሱን ደግሞ implement ከምናረግባቸው ቦታዎች ላይ ያሉ ተጨባጭ ሁኔታዎችን በማገናዘብ ወደ ሌሎች አካባቢ እንዲሰፉ የማድረግ ሁኔታ አለ። ከዚህም በተጨማሪ በነገራችን ላይ አንዱ ስትራቴጂያችን public private partnership የሚል የስድስተኛው የትምህርት ዘርፍ ልማት መርሃ ግብራችን ውስጥ አስቀምጠናል እና አላማው ምንድን ነው? መንግስት ብቻውን ሁሉንም ነገር manage ስለማያደርግ የግሉንም ዘርፍ አሳትፈን አንዱን አላማ ያም ትምህርት ነው። ትምህርትን እንዴት እናሳካ የሚል ስትራቴጂዎች አሉና በዛ መልኩ እየሰራ እንገኛለን።
በጣም ጥሩ ጥሩ ነጥቦች ነው ያነሳነው። አንድ ደቂቃ ነው የምሰጣቸው ሰዓታችን ስላለቀ ለዶክተር መርሃዊ እስቲ በአጠቃላይ እንደው ምን እናግዛለን፣ ከዚህ በኋላ በምን መንገድ ነገሮችን ማሻሻል እንችላለን፣ ባነሳነው ችግሮችን ጠቅላላ አድርጎ እንደው እንደ መፍትሄ ትንሽ ነገር ማንሳት እንችላለን።
አመሰግናለሁ። ጎጂ ልማዳዊ ድርጊትን መቅረፍ በጣም ከባድ ነው፣ ብዙ ጊዜ ይፈጃል። አንድ ተማሪ X መስጠት ጎጂ ልማዳዊ ድርጊት ነው። Symbol ኡ አይደለም ችግሩ። X ስትሰጪው የማይድን በሽታ ነው፣ ማረም አይችልም ማለት ነው። ይሄ ደግሞ ጎጂ ልማዳዊ ድርጊት ነው። ይህንን ነው ማስተዋል፣ ጆሮ ያለው ሰው መስማት አለበት። X መስጠት ልጅን ስህተትን ማረም አትችልም ማለት ነው። Evaluation እና assessment ሁለት ልዩ፣ assessment ማለት ልክ አበባ ውሃ ስታጠጪ quality ው እንዲጨምር ለማድረግ ነው። Evaluation judgment ነው አይደለ? በሁለት ጥናቱ ይሄ በጣም አከራካሪ ነው በባለሙያዎች። እኛ ግን ማየት ያለብን ስለ ልጆቹ ላይ ነው ማተኮር ያለብን። X ስሰጠው ልጁ ምንድን ነው የሚረዳው? አልችልም እያለ ነው ያለው። እኛ X ን ወደ E እየቀየርነው just የ letter ለውጥ አይደለም፣ engage አድርግ ነው። አሁን ግን X ስትሰጪው ተሳስተሃል፣ ቅጣት ነው፣ punishment ነው፣ ነጥብ እየቀማሹ ነው። እዚህ ጋር ክፍተት አለ፣ ጉድለትን ሙላ። ፕሮፌሰር ያሉትን ምን አሉ? እርሻ አለ፣ አረም ሁል ጊዜ አለ ብለን እንተዋለን እንዴ? አረሙ ምን X አረም ነው። ያንን አረሙን ነቅለን ኮትኩተን ችግኙ እንዲያድግ ማድረግ አለብን። ጎጂ ልማዳዊ ድርጊት በዘመናዊ ትምህርት ስርዓት ውስጥ አለ። ኢትዮጵያ ውስጥ ብቻ አይደለም። መንግስት ሊቀርፈው የሚችለው ነገር አይደለም ይሄ። ይሄን መቅረፍ የሚቻለው ሁሉም ሰው ነው፣ ተረባርቦ ነው። ወላጅ ግን አይደለም። እኔ የወላጅ ነው ኃላፊነት ነው ብዬ አላምንም። ወላጅ መውለድ የወላጅ ኃላፊነት መውለድ ነው ብዬ ነው እኔ የማምነው።
Part አላቸው ትንሽ የምትሆን።
ስህተትን ማረም የአስተማሪ ኃላፊነት ነው፣ የባለሙያ ኃላፊነት ነው። እንደ ወላጅ ስድስት ልጆች አሉ። የስድስት ልጆቼን X እየተከታተልኩ ማረም አልችልም። ለልጄም ጥሪት መስራት፣ ጤናውን መጨነቅ አለብን። የሚበላውን የሚጠጣውን መጨነቅ አለብን። አሁን ከወላጅ ላይ መነሳት አለብን። ትኩረቱ ኃላፊነት መውሰድ፣ ተጠያቂነት የሚል አንድ ተነስቶ ነበር። X እየሰጠ ያለው አስተማሪ ነው። X ደግሞ ቅጣት ነው። ያ ቅጣት መቅረት አለበት። ልጁ እውቀቱን እንዲይዝ ነው quality ው እንዲጨምር ነው የምንፈልገው እንደ ባለሙያና እንደ አስተማሪ ማለት እፈልጋለሁ። አመሰግናለሁ።
ስለዚህ way of communication ኣችን የምንግባባበትን፣ ተማሪና አስተማሪ የሚነጋገሩበትን ቋንቋና አካሄዱን መቀየር አለብን ነው።
Exact። ሰው አንድ ምሳሌ ለመጨመር ዩኒቨርሲቲ አካባቢ መስከረም ላይ library ብዙ ተማሪ አለ እንዴ? የለም አይደል? ፈተና አንድ ሳምንት ሲቀረው ግን ይሄ ነው የጎጂ ልማዳዊ ድርጊት ማለት። ተማሪ መብዛት የነበረበት መስከረም ላይ ነው። ግን አሁን የትምህርት ስርዓቱ በ X ምክንያት ልጆች ለፈተና እንዲዘጋጁ አድርጎታል። ለፈተና ተማሪ እያጠና ከሆነ ትምህርት አይደለም፣ ይሄ ቁማር ነው፣ መቆም አለበት ያ።
መልካም። እሺ፣ በጣም አድርጌ ነው የማመሰግነው። አሪፍ አሪፍ ነጥቦች ነው ያነሳነው። ወደ ዶክተር መጨረሻ ሀሳብ እንደው ጠቅለል አድርገው አንድ ደቂቃ።
እንግዲህ quality ስለሆነ የተነሳንበት ትንሽ ጀነራል የሆነ ነገር ለማውራት ነው። እኔ ሁለት ነገር ወይም ሁለት ወይም ሶስት ነገር በጣም ደስ ብሎኛል ትምህርት ሚኒስቴር በመኖሩ መቼም consider ያደርጋል ብዬ አስባለሁ። ልክ ነው። በትምህርት ሚኒስቴር ደረጃ በተለያዩ stakeholder ኦች quality ን assure ለማድረግ ብዙ stakeholder ኦች ይረባረባሉ። ግን ትምህርት ቤቶች ላይ ያለው ስራ ትንሽ ደካማ ነው። እኔ እያንዳንዱ ትምህርት ቤት dedicated የሆነ office፣ equipped የሆነ office፣ ኃላፊነት ያለው፣ በ organogram የታወቀ structure ያለው የ quality assurance and improvement office ሊኖራቸው ይገባል። ለዛ office ደግሞ አሁን gender አጀንዳ ነው።
የትም ትምህርት ቤት ላይ የ gender issue sensitive ነው። Gender እየተባለ ሰው ይሰለጥናል፣ ለ gender ብር ይመደባል። ትምህርትን የሚያክል ነገር ይዘን ግን quality ን የሚከታተል unit እንኳን የለንም። ቢኖረንም በጣም በጣም ደካማ unit ነው እኔ ያየኋቸው። Functional ም አይደሉም ወይ ስሙ አለ functional አለም። እና ይህን እኔ ትምህርት ሚኒስቴር በደንብ አድርጎ እያንዳንዱ ትምህርት ቤት quality is a cycle ነው። በቃ አንዴ ሰርተን ነው የምንቆመው አይደለም። ይሄን ሊሰራ የሚችል በ organogram በ structure ሰው የተመደበለት፣ resource የተመደበለት unit ሊኖረን ይገባል። እንደዛ ካልሆነ፣ mechanism ካልፈጠርን፣ structure ካልፈጠርን quality አንድ ወቅት ይሰራል፣ አንድ ወቅት አይሰራም። ጥሩ leader ሲመጣ quality ሊያስተካክል ይችላል። ነገ ደግሞ ምናምና ይሄ ነገር ቢታሰብበት አንዱ ብዬ አስባለሁ። ሌላው የመምህራን continuous የሆነ professional development ያስፈልጋቸዋል። እኔ ካየሁት ማለት ነው። ለምሳሌ ብዙ ጊዜ ታች ያሉት መምህራኖች ወይ ክረምት ላይ ነው የሚሰለጥኑት ወይ የሆነ ቦታ ላይ ነው። ግን that is not the case። አሁን continuous professional development የሙያ ማበልጸጊያ፣ እንደውም በሕክምናው small dose and high frequency ነው የሚባለው። አንዴ አሰልጥኜ መተውም የለብኝም። ትንሽ ትንሽ ግን ለረጅም ጊዜ ይዣቸው ነው የሚሄደና እንደዚህ አይነት ፓኬጆች አንድ መምህር የትኛውም level ላይ ሲገባ ሊያልፍበት የሚገባ የ continuous professional development package ተዘጋጅቶለት በትንንሽ በትንሹ ግን ለረጅም ጊዜ በህይወቱ እዛ ውስጥ እስካለ ድረስ ይሄ ነገር mandatory ሆኖ በዛ መንገድ ቢደረግ። ሌላው leadership ነው። Academic leadership is very important። እኛው leadership ብዙ ጊዜ ሌላ ሌላ ቦታ ላይ የምናየው ትምህርት ዓለም ላይ academic leadership skill knowledge ያላቸው ሰዎች አይደለም። መምህር ስለሆንኩ by default እኔ የሆነ ነገር ሆናለሁ። Academic leadership ራሱን የቻለ ሳይንስ ነው። ራሱን የቻለ ብቃት ነው። በተለይ አሁን የ transformational leadership የምንላቸው skill ኦችን እንደዚህ አይነት skill ያላቸው ወይም በዛ level ልናሰለጥናቸው የሚገቡ ሰዎች ካለን እኔ quality ን በደንብ አድርገን እንደ culture ይዘነው፣ culture ካላደረግነው ደግሞ የአንድ ወቅት ስራ ነው የሚሆነውና ይህን እንደ message ትምህርት ሚኒስቴርም ወስዶ partner ኦች ባለንበት እዚህ ላይ ብንሰራ ማሻሻል እንችላለን የሚል እምነት አለኝ። አመሰግናለሁ።
በጣም አድርጌ ነው የማመሰግናችሁ። በስተመጨረሻ ባለሙያዎች ያነሱትን ሀሳብም ቀደም ሲል በደንብ በተለይ አራት አምስት pillar ኦች አስቀምጦ ትምህርት ሚኒስቴር አዲስ roadmap ም እየዘረጋና ዘርግቶ already ግምገማ ላይ ስላደለን ገና ጊዜ ስለሚወስድ በዚህ ውስጥ እንደሚገቡ እነዚህ እሳቤዎችም ጭምር በማሰብ ጭምር በዚሁ ልቋጨው። በጣም አድርጌ ነው የማመሰግነው ስለመጣችሁ፣ ይሄን ሀሳብ ስለሰጣችሁን በጣም አድርጌ አመሰግናለሁ።
እግዜር ይስጥልን።
እናመሰግናለን።
ተመልካቾቻችን የዛሬ ውይይታችን ይሄን ይመስል ነበር። አብራችሁን ስለነበራችሁ፣ እየደወላችሁ ስለተሳተፋችሁ ጭምር እጅግ አድርገን እናመሰግናለን። ውይይቱን እየመራሁ ወይኒቱ አባተ ከእናንተ ጋር ቆይታ አድርጌያለሁ። በሌላ ጊዜ በሌላ ርዕሰ ጉዳይ ተመልሰን እንገናኛለን። እስከዛው ሰላም ቆዩ።